ታሪክን ወደ ኋላና ወደፊት በእውቀቱ ስዩም። በታሪካችን የጨለማ ገጾቻችን መካከል ስንቀዝፍ አልፎ አልፎ ሚጢጢ የብርሃን ደሴቶች ያጋጥሙናል። በቀደም ያቺ ቀን ተረሳች የሚል ርዕስ ያለውን አቧራ የጠገበ አሮጌ መጽሐፍ ገረብኩ። በሙሶሎኒ ወረራ ወቅት በስደትና በአርበኝነት የታገሉ ገብረ ሕይወት ዳሮ የተባሉ ምሁር የጻፉት ነው። ሰውየው ታላቅ ሰው ቢሆኑም እንዳለመታደል ሆኖ የጽሑፍ ስጦታ አልተሰጣቸውም። መጽሐፋቸው እንደ መከራ ቀን በቀላሉ አይገፋም። ታግሶ ለዘለቀው ብዙ የሚገርሙ ምስክርነቶችን ያገኛል። አንድ ቀን ገብረ ሕይወት ደባርቅ አካባቢ ከሌሎች አርበኞች ጋር ሆነው ወደ ቤተ ክርስቲያን ይሄዳሉ። ቤተ ክርስቲያኑ በር ላይ አንዲት በሽተኛ መሳይ መነኩሴት ኩርምት ብለው ተቀምጠዋል። ማሆይ ምንድነው የሚያምዎት? አሉ ገብረ ሕይወት። ከረሃብ በቀር ሕመም የለብኝም ሲሉ መለሱ መነኩሴቱ። በዚህ ምላሽ ልባቸው የተነካው ገብረ ሕይወት አርበኞች ያላቸው እንዲመጸውቷቸው ማስተባበር ጀመሩ። በዚህ ጊዜ በቦታው ራስ ውብነህ ተሰማ የሚባሉ አርበኛ ነበሩ። ከዝናራቸው ጥይት አውጥተው ለመነኩሴቱ እጃቸውን ዘረጉ። በጊዜው ጥይት ዶላር ማለት ነው። ትልቅ ዋጋ ያለው መገበያያ ስለሆነ ብዙ እህል የመሸመት አቅም ነበረው። እማሆይ ግን የጥይቱን ስጦታ ሊቀበሉ አልፈለጉም። ምንም ቢርበኝ ምንም በረሃብ አለቅጥ ብጠቃም የጀግናውን ጥይት አልቀበልም፣ በጥይቱ ጀግናው ሙያ ይስራበት የሚል ምላሽ ሰጡ። አርበኞች ባልተጠበቀው ምላሽ ተደንቀው እህል እንደሚመጸውቷቸው ቃል ገቡ። የሰዎች ምግባር የሚለካው በጣም ሲቸግራቸው ወይ በጣም ሲደላቸው ነው። የራበው ዜጋ መሪውን ይበላል ይላል መረራ ጉዲና። ግን መሪው በቀላሉ ራሱን ለመብልነት አያቀርብም። ስለዚህ የተራበ ሰው በቅርቡ ያገኘውን ይበላል። የአገሩን ንብረት ሊሸጥ ይችላል። ሸማች ካገኘ አገሩን እንደ ቦንዳ ጨርቅ ጠቅልሎ ለመቀወር አይኑን አያሽም። ከዚያም የባሰ አለ። በክፉ ቀን ልጆቻቸውን ቆርጥመው የበሉ ሰዎች በታሪክ ተመዝግበዋል። ራስን በሕይወት ማቆየት ከባድ ቀንበር ነው። ለዚያ ነው የሰለጠኑ የሚባሉ አገሮች መንግስታት ዜጎች መሰረታዊ ፍላጎታቸውን ማሟላትን ቀዳሚ ተግባራቸው አድርገው የሚይዙት። በዚህ መሃል የእማሆይ አይነት ችግሬና ረሃቤ ከሀገሬ አይበልጥም የሚሉ ጥቂት ብርቅ ሰዎች ይኖራሉ። የእኒህ ሰዎች መስዋዕትነት በዘመናችን እንደ ፋርነት ይቆጠራል። ባለፉት 50 ዓመታት አገርን እንደ ሸቀጥ ማየት እርድና ሆኗል። እዚህ ላይ የአብርሃም ረታ አለሙ ስንኝ ትዝ ትለኛለች። አጥንቴም ይከስከስ ደሜም ይፍሰስላት፣ ይቺ አገሬ ጭራሽ አይደፍራትም ጠላት። አትበል ጌትዬ፣ አገር አያሻህም ሀብት አፍራ እንደምንም፣ ከንጉሥ ፕሬዚዳንት ተጣጥለህ ዕጣ፣ ጆሮ ግንዷን ብለህ የፍንጥርክን ጠጣ። ባለፈው 50 ዓመት ይህንን ግጥም ብሔራዊ መዝሙር ያደረጉ መዓት ሰዎች ተፈጥረዋል። ዛሬ ቤት ዘግተው ዶላር መሳይ ሲያትሙ የሚውሉ ዜጎች በራብ የተጎዱ አይደሉም። እጦት ሳይሆን የቅንጦት ህልም የፈጠራቸው ናቸው። መኪና ሳይሆን መኪኖች ይመኛሉ። ቤት አላቸው፣ ግን የሪል ስቴት ባለቤት ለመሆን አገራቸውን ጆሮ ግንዷን ለማለት አይመለሱም። እኒህ ጉዶች ምናልባት ትንሽ የህሊናን ጥፍጣፊ ካላቸው ለተጨማሪ ምቾት ሲሉ የሚሸጡትን ሀገር ከማን እንደተረከቡት ማስታወስ ያስፈልጋል። አሳዳጅ በደጅ። የጎጃሙ ገዢ ደጃዝማች ብሩ ደፋርና ኃይለኛ ተዋጊ ነበሩ። ተድላ ጓሉ የተባለ የስልጣን ተፎካካሪ ነበራቸው። ከዕለታት አንድ ቀን ተድላ ለደህንነቱ ስለሰጋ አባይን ተሻግሮ በሌሎች ገዢዎች ክንድ ስር ለመጠለል አሰበ። ጥቂት ቦታዎች ያልተሳካ ጥረት ካደረገ በኋላ መጨረሻ ላይ ነገዎ ገመዳ የተባለ የጃርሶ ሰላሌ ጌታ ጥገኝነት ሊሰጠው ተስማማ። ደጃች ብሩ ይህን እንደሰማ በንዴት ጤሰ። ጠላቴን ሸሽገህ ይዘሃልና መጣሁልህ ብሎ ለነገው ማስጠንቀቂያ ላከበት። ነገዎ ገመዳ ማስፈራሪያው እንደደረሰው ሰራዊቱን ከየቦታው በአዋጅ ጠርቶ ሰላሌ ሜዳ ላይ ጉግስ ጨዋታ አካሄደ። ዓላማው የፈረሰኞቹን ብዛትና ንቃት ለጠላቶቹ ለማሳየት ነበር። በዛሬው አነጋገር ወታደራዊ ሰልፍ ማካሄዱ ነው። ይህንን የተመለከቱ የብሩ ሰላዮች ጉዳዩን ለጌታቸው አመለከቱ። ብሩ ግን ከውሳኔው ንቅንቅ አላለም። ወደ ሰላሌ ሄዶ የነገው ገመዳን ፈረሶች ቂጥ ለቂጥ እንደሚያማታ ዛተ። መካሪ መኮንኖች ግን እንዲህ አሉት፣ ግዴለም ይቅርብን፣ አሳዳጅ በደጅ አንሁን። ዋናዋ ነጥብ አሳዳጅ በደጅ አንሁን የምትለው ምክር ናት። በሰፈራቸው በሜዳቸው ብንገጥማቸው ያሸንፉናል ማለት ነው። ናፖሊዮን ቦናፓርት እንዲህ የተባ መካሪ ቢኖረው ሩሲያ ገብቶ አይዋረድም ነበር። ደጃች ብሩ የመኳንንቱን ምክር ተቀብሎ ዘመቻውን አጠፈው። ፍቅር እስከ መቃብር በተባለው የሐዲስ ዓለማየሁ ዝነኛ ልቦለድ ውስጥ ካሉት ዋና ታሪኮች አንዱ የባላገሮች አድማ ነው። ፊታውራሪ መሸሻ የተባሉት ጌታ የዓመት በዓል መዋያ የሚል አዲስ ግብር በባላገሮች ላይ ጣሉባቸው። ባላገሮች እምቢ አንከፍልም አሉ። ፊታውራሪ ጉልበታቸውን ተማምነው የሚንቁትን ያመፀ ባላገር በዘመቻ ለመቅጣት ቆረጡ። መካሮች ተሰበሰቡ። የድሮ መካሪ እንደ ዛሬ በለው በለው አይልም። ጌታው ፈረስ ከሆነ መካሩ ልጓም ይሆናል። መካሮች ተናገሩ። ባላገር ሕይወቱንም ጥይቱንም ቆጥቦ ነው የሚዋጋ። ጠላቱ እሱን በመፈለግና በራብና በጥም እስኪደክም ፊት ለፊት ተሰልፎ አይገጥምም። በአገሩ እህል ውሃው የሱ ስለሆነ፣ ዱር ገደሉ፣ ተራራው፣ ሸንተረሩ ሁሉም የሱ ስለሆነ እህል ውሃውን ሸሽጎ እሱ በዱር ገደሉ ተሸሽጎ ብዙ ሰው ሳይሞትበት ብዙ ጥይት እንኳ ሳይጠፋበት ድል ያደርጋል። ያደመ ባላገርን አሸንፋለሁ ብሎ ማሰብ ውቅያኖስን ጠልቄ ጨርሳለሁ እንደማለት ነው። ፊታውራሪ መሸሻ እንደ ደጃች ብሩ ምክር የሚሰሙ አልነበሩም። አሻፈረኝ ብለው ጦራቸውን አስከትለው ወዳደሙት ባላገሮች ዘመቱ። ባላገሮች አበጀ በለው በተባለ ሽፍታ መሪነት የሚደንቅ ነገር አደረጉ። ፊታውራሪ መሸሻ ወደ ሰፈራቸው ዘው ብለው እንዲገቡ በሩን ከከፈቱላቸው በኋላ አዘናግተው ከበው ከምክትል ሚስታቸው ጋር በተኙበት ማረኳቸው። የምንኖረው በቅራኔዎች በተሞላ ዓለም ውስጥ ነው። ከቅራኔዎች የሚገላግለን ምናልባት ሞት ሳይሆን አይቀርም። ፖለቲካ ማለት ቅራኔዎችን ከናካቴው ማስቀረት ሳይሆን ቅራኔዎችን ለከፋ ጉዳት እንዳይዳርጉ አድርጎ ማርገብ ነው። የሆነ አካባቢ ማህበረሰብ ሲያምጽ የአመፅ ምንጭ የሆኑትን ሮሮዎች እህ ብሎ መስማት፣ ችግሮችን ማዳመጥና ለመፍታት መፍቀድ የመንግስት ዋና ስራ መሆን አለበት። ለገበሬ ማዳበሪያ በጊዜው ማቅረብ፣ ህዝቡ አስተዳዳሪዎችን ራሱ እንዲመርጥና እንዲሽር መፍቀድ፣ በሰላም ተዘዋውሮ እንዲኖር እንዲሰራና የቤት ንብረቱ ባለቤት እንዲሆን ማገዝ ወዘተረፈ። በተረፈ በገዛ መንደሩ ላይ ወታደር አሰማርቶ ብሶቱን ለማፈን መሞከር ከታሪክም ከስነ ጽሁፍም አለመማር ነው። ቅራኔዎችን ማራገብ ትተን ቅራኔዎችን ማርገብ ይልመድብን። የእሁድ ጨዋታ። በቀደም የመጨረሻው ጥይት የተባለውን መጽሐፌን ጽፌ ጨረስኩ። ወዳጆቼን የማሳተሚያ አዋጡ ስላቸው ዛሬ ማን መጽሐፍ ያነባል፣ ይልቅ በድምፅ ተርከውና በሰዋሰው ይለቀቅ ብለው ማበረታቻ አይሉት መጎተቻ ሀሳብ ሰጡኝ። ለጊዜው የህትመቱን ነገር እርግፍ አድርጌ ትቼ ለቤት ኪራይ የሚሆን ስራ እንዲያሰሩኝ ከዘፋኞች ጋር መዋል ጀመርኩ። ታዲያ ባለፈው ሰብሰብ ብለን ስናወጋ አንድ የማደንቀው የዜማ ደራሲ የሚከተለውን ጠየቅኩት። ስማ፣ ሹፌሮች፣ ሲራራ ነጋዴዎችና አርቲስቶች በአንድ ሴት አይወሰኑም ይባላል። እርግጥ ነው በድርሰቱ ዓለም ከኔና ከአዲስ ዓለማየሁ በቀር በጭምትነት የሚኖር ያለ አይመስለኝም። ከዘፋኞች ውስጥ ሴት የማያተራምስ ማን ነው? ወዳጄ ትንሽ አሰበና እንጃ፣ ምናልባት ታምራት ሞላ። የዚያን ቀን ምሽት ከሙዝ ጋር ተገናኝተን ስናወጋ ይህንን ዘገብኩለት። እስቲ ከታምራት ዘፈኖች ውስጥ የተወሰኑትን አስታውሰኝ አለኝ። እኔ ታምሜ ተኝቼ ትላንትና ሌሊት በሕልሜ መተሽብኝ ዓይኔ ሲንከራተት ከእንቅልፌ ነቅቼ ፊቴን ብዳብሰው እምባዬ በሙሉ ትራሴን አራሰው። ሁለት ስንዋደድ ከልባችን መሞት ኑሯል መሃላችን። ሶስት እምባዬ አልቆም አለ ፍጹም አጣው ተስፋ ልበደል አላዝንም መለየትሽ ከፋ። አራት ማን ነበረ ቆንጆ ማን ነበር አይናማ ታዲያ ምን ያረጋል መሞት አይቀርማ። ምዑዝ ይህንን ሰማና እንዲህ አለ። ጋሽ ታምሜ እንዲህ አይነት horror ሲዘፍን ኑሮ አንዲት ሴት ማግኘት መቻሉ ራሱ ተመስገን ነው።
ምዑዝ በእንባ የሚማረኩ ሴቶች መኖራቸውን ሳያውቅ ቀርቶ ነው። ድምፃዊ አበበ ተካ ተወዳጅ ዘፈኑን ያወጣ ጊዜ አስታውሳለሁ። አቤ ከድምፃዊነቱ በላይ ጥላው የሄደች ፍቅረኛውን እያሰበ በየመድረኩ ማንባቱ እጅግ ዝነኛ አድርጎት ነበር። ትዝ እንደሚለኝ ካሴቱን ያወጣበት ዘመን የደስታ ዘመን ነበር እና በጊዜው የሚያለቅስ ሰው ሲገኝ እንደ ብርቅ እንስሳ ይጎበኝ ነበር። አቤ ባነባ ቁጥር ሊያጽናኑት የተዘጋጁ ብዙ ሴቶች የክለቡን አዳራሽ ያጨናንቁታል። ይህንን ያስተዋሉት ድምፃዊ ይርጋ ዱባለ አንድ ቀን ወደ አቤ ሄደው እንዲህ አሉት። አቤ፣ ታንተ ጋር አንድ ላይ የመድረክ ስራ ልሰራ ወስኛለሁ። ምን ታስባለህ? አንተ ሰው ጥሩ ሰው ጥሩ እያልክ እያለቃቀስክ፣ እኔ ጥራኝ ዱሩ እያልኩ እየፎካከርኩ ድፍን ጦቢያን በንብርክክ እናስኬደዋለን። ለግብዣው አመሰግናለሁ፣ ግን እኔ እንኳን ብቻዬን መስራት ነው የምፈልገው አለ አቤ። ቢለምኑት ቢለምኑት ፍንክች አላለ። በመጨረሻ ጋሽ ይርጋ ተናደዱና እንዲህ አሉ። ይሁን ግድ የለም፣ ይህች እምባ እንደ ጥይት ስታልቅ እንተያያለን። ደብረ ዲቦራ በእውቀቱ ስዩም። ከዕለታት አንድ ቀን ከሶስት ጓደኞቼ ጋር ካፌ ውስጥ ቡን እየጠጣን እናወራለን። አንዱ ገና ፍልስፍና ማንበብ የጀመረ ጎረምሳ የስነ ውበት ፍርድና የስነ ምግባር ፍርድ በሚባሉት ጽንሰ ሀሳቦች መሃል ያለው ልዩነት ምንድን ነው የሚል ጥያቄ አነሳ። ሁለተኛው ወዳጃችን የምዕራብና የምስራቅን ፈላስፎች ሀሳብ እየጠቀሰ በሰፊው ምላሽ ለመስጠት ሞከረ። ውይይቱን ቡና የማይመክተው የእንቅልፍ ክኒን አደረገብን። በዚህ መሃል ሶስተኛው ምዑዝ ያንን ዘናጭ ቂጥ እዩልኝማ ብሎ ጮኸ። ሁላችንም ወደ ተጠቆመው ቂጥ ዞርን። በአጠገባችን ቡና እየጠጡ የነበሩ ሁለት ጠና ጠና ያሉ ሴቶች ምዑዝን ክፉኛ ገላመጡት። ምዑዝ እንዲህ አለ። ዘናጭ ቂጥ የሚለው አነጋገሬ የስነ ውበት ፍርድ ሲሆን የእኒህ ሴቶች ግልምጫ ደግሞ የስነ ምግባር ፍርድ ነው። ገባህ? ከካፌው ማዶ ቡቲክ አለ። የቡቲኩ ባለቤት የዘናጭ መቀመጫ ተሸካሚ ናት። ዲቦራ ትባላለች። ከእሷ ጋር ሲነጻጸር የሌሎች ሴቶች መቀመጫ መቆሚያ እንጂ መቀመጫ ነው ማለት አይቻልም። ከሰገጥኩባቸው ቀኖች በአንዱ ዕለት ካልነካሁት ብዬ አስቸገርኩ። ምዑዝን በ200 ብር እንወራረድ፣ የዲቦራን ቂጥ በመዳፌ እተመትመዋለሁ አልኩት። ውድድሩ በ500 ብር ቢሆን ደስ ይለኛል፣ 500 ብር አምሮኛል አለኝ። ተስማማው። አንድ ቀን ዲቦራ ከቡቲኩ ወጥታ ወደ ካፌው ለመሄድ በፊታችን ስታልፍ እጄን ወደ ኋላዋ ሰደድኩት። አሰነዛዘሬ በዝግታ እንዲሆን አስቤ ነበር። ዝንብ እንደሚያባርር ሰው ጣቶቼን ገፋ አድርጌ ለመመለስ ተዘጋጀው። ግን እንደ ሐሳቡ የኖረ ማን ነው? ድንገት እጄ የምድርን ማዕዘን ነክቶ ተመለሰና መቀመጫዋ ላይ አረፈ። ጧ! የልደት ፊኛ ራሱ እንደዚህ አይጮህም። ትልቅ ሰው አይደለህም እንዴ አለችኝ፣ እሳት ለብሳ፣ እሳት ጎርሳ፣ እሳት ተንተርሳ። ለትልቅ ሰው ትልቅ ቂጥ አይወድለትም የሚል ምላሽ መስጠቴን አስታውሳለሁ። ለሕዝብ ማስተማሪያ ይሆናል ብዬ ነው እንጂ ከዚያ ቀጥሎ የተከተለውን ባልናዘዘው መርጥ ነበር። መዳፏ ፊቴ ግድም ውልብ ሲል ትዝ ይለኛል። አቀርቅረህ text እያደረግክ ስትሄድ ከመብራት ምሰሶ ጋር ተጋጭተህ ታውቃለህ? የደረሰብኝ አደጋ ከዚያ አይተናነስም። ከጥቂት ደቂቃ በኋላ በአቅራቢያው ወደሚገኝ ፋርማሲ ጎራ ብዬ ከምዑዝ በበላሁት 500 ብር የነስር ማስቆሚያ መድኃኒት ገዛሁ። ከአንድ ሳምንት በኋላ ብስጭት ያልቀነሰም። ከዲቦራ መዳፍ በላይ የምዑዝ ሳቅ እያደር አመመኝ። ምዑዝ ተመሳሳይ ነገር ካልደረሰበት በቀር እንደማልጽናና ገባኝ። አንተ የዲቦራን ቂጥ ከነካህ 1000 ብር እሰጥሃለሁ አልኩት። ምዑዝ ተስማማ። ተያይዘን ወደ ቡቲኳ ሄድን። ዲቦራ ረስታኛለች። የጠፈጠፈ ቢረሳ የተጠፈጠፈ አይረሳም። ኩርፊያዬን ለማሳየት ያክል ፈንጠር ብዬ ቆምኩ። ምዑዝ አንድ ሸሚዝ ገዛትና ትንሽ ሲያሳስቃት ከቆየ በኋላ ወደ መቀሚያዋ እየጠቆመ ሲያዩት በጣም ደስ ይላል፣ ስፖንጅ አይመስልም አላት። ስፖንጅ አይደለም ብላ ቀወጠችው። ከዚያ ትንሽ ስታመነታ ከቆየች በኋላ እንዲህ ስትል ሰማዋት። ካላመንከኝ ነክተህ ማረጋገጥ ትችላለህ። ሙዝ ወደ እኔ ዙሮ ምንም ማድረግ አይቻልም በሚል ፈገግ አለ። ሐሳብን ማጋራትና ሐሳብን መግራት። በዚህ ምድር ላይ የምመኘው እንደ ታዋቂ ሰው ኑሮ እንደማይታወቅ ሰው መሞት ነው። ቀባሪዎቼ ዝናና ዜና የሚሻሙበት፣ ፖለቲከኞችና የሃይማኖት ሰዎች አጀንዳቸውን የሚያዳምቁበት የትልልቅ ሰዎች ቀብር ከሞታቸው በላይ ያሳዝነኛል። ባለፈው የድምፃዊ አሊ ቢራን ሽኝት በተካሄደበት ቦታ ላይ የተለያዩ ሰዎች ንግግር ያደርጋሉ። እኔ ቤቴ ተቀምጬ የንግግሮች ታዳሚ ሆንኩ። ሰርጸ ፍሬ ስብሐት መድረክ ላይ ወጥቶ ይህን አለ። የበርካታ ባህሎችን የቋንቋ ስሜት አንደበቱ ላይ ለማጥናት መቻሉ ከ golden voice ኡ ላይ አንድ ላይ ተጠምሮ በጣም ቸኮሌታማ የአነጋገር ስልት የሰጠው ይመስለኛል። ምን ጉድ ነው bro! የተመቸኝ የጋሽ ማሙድ ንግግር ነው። በሕይወት እያለን ልመስክርለትና የጋሽ ማሙድ ዘፈኖች አድናቂ ነኝ። ንግግሩ ደግሞ እያዝናና ብዙ ነገር ያሳስበኛል። ጋሽ ማሙድ የሚያስበውን በግልጽ ለመናገር የሚፈልግ ሰው ይመስለኛል። ግን መናገር እንደጀመረ በሚኖርበት ማህበረሰብ ውስጥ ያለው ገደብ ድንገት ትዝ ይለዋል እና ሐሳቡን ለመጥረብ፣ ለማረም ወይም ለማለዘብ ሲታገል ስመለከት ሳቅ ይወጥረኛል። ባለፈው ስለ አሊ ቢራ ታላቅ ባለሙያነት፣ ስለ አእምሮ ስፋት፣ ስለ ቀልደኝነቱ ከመሰከረ በኋላ እሳቱ ተሰማ ነፍሱን ይማር፣ ተፈራ ካሳ፣ ተዘራ ኃይለ ሚካኤል ነፍሱን ይማር፣ ጥላሁን ገሰሰ፣ ብዙነሽ በቀለ ነፍሷን ይማር። እኔ ከዛ መሃል ምናልባት እኔ አላጨስም፣ እነሱ ግን ተሰብስበው ሲያጨሱ መሃላቸው አስገብተው የሚወጣውን ጭስ ለእኔ ይሰጡኝ ነበር። ቆዩ አንዴ ጠብቁኝ፣ ስትጨርሱ እመጣለሁ ብዬ እወጣለሁ። ጋሽ መሐሙድ የሞተ ሰው አንገቱ ረጅም ነው የሚለው የአበሻ ሙድ ሙታንን እንከን የለሽ አድርጎ ማቅረብ አልፈለገም። የቀድሞ ጓደኞቹ አንድ ድክመት ትዝ አለው። የቀድሞ ጓደኞቹ የሲጃራ ሱሰኞች ነበሩ። እንዲያውም ጭሳቸው እያስመረረው ካሉበት ክፍል ይሸሽ ነበር። ምናልባትም የእርሱ ዕድሜ የረዘመው ይህንን ድክመታችን ስለማይጋራ ይሆናል። ሙሄ በትዝታው መሃል ስለ ሞተ ሰው ድክመት የማይነገርበት መድረክ ላይ እንደቆመ ትዝ አለው እና የሚከተለውን ጨመረ። አሊ ናና ቆይ እኔ ይዤ እወጣለሁ ይለኛል። ተው ተው አሊ የኔ ጌታ እለዋለሁ። ይህንን ታሪክ ያነሳሁት አጫሽነቱን ሳይሆን ትህትናውን ለማስረዳት ነው የሚል ይመስላል። ማህሙድ ስለ አሊ ፍጻሜ ሲናገር ከመሞቱ በፊት ግን ደብረ ዘይት ካለ በኋላ ቀና ሲል ከታዳሚው መሃል የአባዱላን ፊት ሾፈው። ከዚያ ማለትም ቢሾፍቱ አለና ንግግሩን አስከተለ። የከተማውን ስያሜ በጣም ለማስተካከል ሲሞክር ቢሾፍቱ አዳማ ብሎ ሞቅ አረገው። ወይ መከራ! ጋሽ ሙሄ በመጨረሻ እንዲህ አለ። አንድ እግሩን ሲያጣ ያለቀስኩት እኔ ነኝ የማውቀው። እግሩን በተቆረጠ በሳምንቱ አረፈው። ሁለት ጓደኞቼ በዚህ አይነት መሞታቸው ለእኔ ትልቅ ሐዘን ነው። ግን እጽናናለሁ፣ እግዚአብሔርን አመሰግናለሁ። አቆይቶ ይህን እንዳይ ያደረገኝ ለምን እንደሆነ አላውቅም፣ እሱ ያውቃል። የምንወዳቸው የምናውቃቸውና የምናደንቃቸው ሰዎች ቀድመውን ሲሞቱ እናዝናለን። ግን በሕይወት በመቆየታችን ደግሞ ደስተኞች ነን። ምነው ከአንተ በፊት ባስቀደመኝ የሚለው የአስመሳይ አልቃሽ ቀደዳ በተለመደበት አገር ሁለተኛውን ስሜት በግልጽ መናገር ነውር ነው። ጋሽ ሙሄ እግዚአብሔር ይመስገን አቆይቶ ይህን እንዳይ ያደረገኝ ካለ በኋላ ለምን እንደሆነ አላውቅም እሱ ያውቃል የሚል ቃል የጨመረው ለዚህ ነው። የጋሽ ማህሙድ ትግል የኔም ትግል ነው። የመጣልኝን ሐሳብ ብናገረው ያዋጣኛል ወይስ ከሀገር ያስወጣኛል ብዬ ስንቴ ከራሴ ጋር ተሟግቻለሁ። ወዛደርና ወዝውዞ አደር። በቀደም አንድ የተባረከ ዜጋ የዶሮ በሽታ ገብቷል የሚል ወሬ ነዝቶ የእንቁላልን ዋጋ ቁልቁል ወሰደው። አጋጣሚውን ለመጠቀም ሞከርኩ። የቤት ሰራተኛዬ ዛሬ ምን ይሰራልህ ስትለኝ ቆንጆ ሽሮ አንተክትኪልኝና አንድ አምስት የተቀቀለ እንቁላል ጣል አድርጊበት እላታለሁ።
ከጥቂት ቀናት በኋላ የሆነ ክሊኒክ ምርመራ አደረግኩ። ኮሌስትሮል ውጤቴን ሲመለከቱ ዶክተሮችና ነርሶች ተሰብስበው ተላቀሱ። የክሊኒኩ ዘበኛ ግን አይዞህ፣ በረሃብ ሞተ ከምትባል በኮሌስትሮል ብዛት ሞተ ብትባል ለስምህ ጥሩ ነው በማለት አጽናናኝ። በማግስቱ እዚህ 22 ማዞሪያ ቺቺኒያ በሚገኘው ጂም ቤት fitness dancing ተመዘገብኩና መስራት ጀመርኩ። ምንድን ነው የምታደርጉት? አለኝ ምዑዝ መስራት መጀመሬን የነገርኩት ቀን። በጋራ እንወዛወዛለን፣ እንደንሳለን። ዓላማው ክብደት ለመቀነስ ይጠቅማል። ምዑዝ መሳቅ ጀመረ። ምን ያስቃል? በውዝዋዜ መክሳት ቢቻል ኑሮ ሰማይ በለው ይከሳ ነበር። ተው ተስፋ አታስቆርጠኝ። በውዝዋዜው ቀጥል። የወረቀት ዋጋ ስለተወደደ ከዚህ በኋላ በደራሲነት መኖር ይከብዳል። ስለዚህ ተጠባባቂ ሙያ ይዞ መገኘትን አልጠላሁትም። በሐሳቤ በቅርቡ ሀገር ፍቅር ቲያትር የቅጥር ቃለ መጠይቅ ሳደርግ ታየኝ። ቃለ መጠይቅ አድራጊው የውዝዋዜ ልምድ አለህ ሲለኝ የሚከተለውን የምነግረው ይመስለኛል። ድሮ ጎረምሳ እያለሁ ባልተጠራሁበት ሰርግ የመታደም ልምድ ነበረኝ። ተበልቶ ተጠጥቶ ሲያበቃ እስቲ አምጣው የደሙን ሸማ የሚል ዘፈን አየሩን ይሞላዋል። እንግጣ ጭፈራ ይጀምራል። ሴቶች ጠልሰሙና ድሪው ደረታቸው ላይ እስኪነጥር ድረስ ይንቀጠቀጣሉ። ወንዶች ይውረገረጋሉ። ድንገት ያ ልጅ መጣ፣ በውቄ መጣ ይባላል። እስክስታ መቺዎች እስክስታውን አቁመው አንገታቸውን ደፋ አድርገው ማጨብጨብ ይጀምራሉ። ባልቴቶች ሰፋ አድርጉለት እያሉ መለፍለፍ ይጀምራሉ። አረጋውያኑ በበኩላቸው አይ ዳሱን ካላፈረስንለት በቀር አስፍተን አንችለውም ብለው ይተክዛሉ። እጀምራለሁ። እርግፍግፍ እርግፍግፍ እላለሁ። ክንዴ vibrator mode ላይ እንዳለ ኖኪያ ሞባይል ሳያቋርጥ ይንቀጠቀጣል። ደረቴ እንደ እፉዬ ገላ ይገላበጣል። መላው ዳሞት ድፍን ጎጃም በእውኑ ይሄ ልጅ አጥንት አለውን በማለት ይደነቃል። ወዲያው ከአጥንትም ብርቱ አጥንት እንዳለኝ ማረጋገጥ የፈለግኩ ይመስል በእግሬ ወለሉን መደለቅ እጀምራለሁ። እንዲያውም የሆነ ጊዜ ላይ መሬቱን በኃይል ደጋግሜ ከመደለቄ የተነሳ ውሃ ፈለቀ። በውሃው እንደ አትሌት ፊቴን አረጣጥቤ እስክስታውን ቀጠልኩ። ቃለመጠይቅ አድራጊው አድምጦኝ ሲያበቃ ወደ ቤት መሄድ ትችላለህ፣ በቀደዳ ዘርፍ ክፍት የሥራ ማስታወቂያ ስናወጣ እንጠራሃለን። ሰሞንኛ ጨዋታ። ትላንት ቀለል ያለ ራት ለመብላት ፈለግኩ። እናም ባጫ ህንፃ ውስጥ በሚገኘው የአማራ ባንክ ቅርንጫፍ ጎራ ብዬ በርከት ያሉ 200 ብሮችን ሸመጠትኩ። ምግብ ቤት ገብቼ ምግቡ አላግባብ ውድ ከሆነብኝ ሂሳብ ለማካካስ ብዙ ነገሮች እጠቀማለሁ። ለምሳሌ restroom ገብቼ ለረጅም ጊዜ ቆያለሁ። በአጭሩ restroom ን restroom አደርገዋለሁ። ያን ቀን ወደ ቤተ ሰገራ ወሽንት ቤቱ ስራመድ መብራት ድርግም አለ። ከግማሽ ሰዓት የፈጀ ዘለግ ያለ ሽንት ሸንቼ ሳበቃ እያፏጨው ስወጣ የጽዳት ሰራተኛዋ ሴቶች ሽንት ቤት ውስጥ መሽናት የሚያሳፍር ነው አለችኝ። በዚህ ጨለማ kitchen ውስጥ ባለመሽናቴ ልታደንቅኝ ይገባል ስላት ፈገግ አለችልኝ። ግን ጨለማ ከሆነ ፈገግታዋ እንዴት ሊታየኝ ይችላል? ሰው ምን ይለኛል አይባልም። በአጭር ጊዜ የሌለ ተመቻቸን። መጨረሻ ላይ ቁጥርሽ ስንት ነው ስላት የጫማዬ ወይስ የወገቤ ብላ ስለመለሰችልኝ አጥብቆ ደበረኝ። ድብርቴን ለማባረር የሚከተሉትን ሁለት ቀለዳዎች አስታወስኩ። ጓደኛዬ ባለፈው ላለቃው የሞተር መኪና አደጋ ስለደረሰብኝ ዛሬ መምጣት አልችልም ብሎ መልእክት ሰደደለት። አለቅየው ይገርማል፣ ዛሬ በጀት መዝጊያ ስለተቃረበ በመስሪያ ቤታችን ውስጥ surprise party አዘጋጅተን ነበር። ለሰራተኞች ዳጎስ ያለ የገንዘብ ስጦታ አሰናድተናል። እንዲሁም ዳጎስ ዳጎስ ያለ መቀመጫ ያላቸው ሴቶች ፓርቲውን ያደምቁታል። በዚህ ዝግጅት ተሳታፊ ባለመሆንህ የተሰማኝ ደስታ ማለቴ ሐዘን ወሰን የለውም። ለማንኛውም ነፍስ ይማር፣ I mean እግዜር ይማርህ ብሎ መለሰለት። ግብዣው በመጦፍ ላይ ያለ እረፍት የጠየቀው ጓደኛዬ እንደ ቆሰለ አርበኛ በሁለት ወንድሞቹ ግራና ቀኝ ተደግፎ ከች አለ። አለቅየው እንዳየው ምን አለ? ያመመው መጣ። ብዙ ጊዜ የሰይፉ ሾውን ስመለከት የራሴን ፈጠራ ነስነስ አደርግበታለሁ።
ባለፈው ሰይፉ የኃይሌ ገብረስላሴን ፊት ይዞ የተፈጠረ ሰውዬ አቀረበ። ሰውየው ኃይሌን እንዳገኘው ወንድሜ ብሎ እንደ በረኛ ተጠመጠመበት። ኃይሌ ወል እንግዲህ በ40 ደቂቃ ውስጥ ለሚ ኩራ ደርሰህ ከተመለስክ ወንድሜ መሆንህን እቀበላለሁ። ሰውየው እሺ አውቶቡስ ሊያዝ ወይስ ራይድ ትጠሩልኛላችሁ? በመጨረሻ የዲኤንኤ ምርመራ ተደርጎ ውጤቱ መጣ። ሰውየው በምርመራው መሰረት ወንድም መሆኔ ተረጋግጧል። የሆነ ነገር አታካፍለኝም? ኃይልሽ ነገ ቢሮ ብቅ በልና የህይወት ልምዴን አካፍላለሁ። ሰሞንኛ በእውቀቱ ስዩም። በእኔና በእናንተ መሃል ይቅርና ፒያሳ አካባቢ ቤት ሲፈርስ የሆነ ግርግር ጠብቄ ነበር። ወፍ የለም። ወፍ ብቻ ሳይሆን ወንጭፍም የለም። እኔ ቤት የለኝም እንጂ ቤት ቢኖረኝና እናፍርስ ብለው ቢመጡብኝ ጉድ ይፈላ ነበር። ከዶዘሩ ፊት ለፊት እንደ አብርሽ ዘጌት እግሮቼን አንፈራጥጬ ቆሜ መንገድ ዘጋ ነበር። ከዛ ቱቦዬን ይዘጉትና መንገዱን ይከፍቱታል። ስሙኝማ፣ በቀደም ዋናው የትራንስፖርት ሰውዬ በሚዲያ ላይ ቀርበው በነዳጅ የሚሰራ መኪና እዚህ ሀገር ድርሽ እንደማይል ከተናገሩ በኋላ የሚከተለውን አስከተሉ። የሞተር አልባ የትራንስፖርት አማራጮች ላይ እንሰራለን። አንደኛው ሞተር አልባ ዜጎች በእግር እንዲሄዱ እንፈልጋለን። አንደኛ ለጤናቸው ጥሩ ነው። ሁለተኛ ተሽከርካሪ መጠቀምን ይቀንሳል። አካባቢ ላይ ብክለት ይቀንሳል። ሌላው ሳይክል ነው። እሱን መጠቀም ነው። በእንስሳ የሚሰራ ጋሪ ማበረታታት ነው ያለብን። ማዘመን እንችላለን። የአህያና የፈረስ ጋሪ እሱን እያዘመን እንደ ትራንስፖርት አማራጭ ስራ ላይ እንዲውሉ እያደረግን ነው። በዚህም ጥሩ ውጤት ተገኝተዋል። በእውነት ልማትን መንቆር ሱስ ካልሆነብን በቀር አሁን ይህ ሀሳብ ምን ይወጣለታል? በበኩሌ ሀሳቡን ግጥም አድርጌ ደግፌ ጥቂት ማስተካከያ ብቻ አበረክታለሁ። ዜጎች በእግር እንዲሄዱ ማበረታታቱ ጥሩ ነው። ግን ከኮተቤ ወይራ ሰፈር እየተመላለሰ የሚሰራውን ሰውዬ በእግር ሂድ ማለቱ ትንሽ ሊከብድ ይችላል። ስለዚህ መስሪያ ቤቱን ወደ ቤቱ ገፋ አድርጎ ማቅረብ ቢቻል ወይም ዜጎች በእግራቸው እየሄዱ የሚሰሩትን ስራ መፍጠር ቢቻል ሸጋ ነው። አለበለዚያ ብዙ ዜጎች ጤናቸውን ለመጠበቅ ሲሞክሩ ስራቸውን ሊያጡ ይችላሉ። በነዳጅ የሚሰሩ መኪኖች አካባቢ መበከላቸው ሀቅ ነው። ይሁን እንጂ አንድ ዜጋ ከፒያሳ ቦሌ አራብሳ ድረስ በእግሩ ከሄደ የካልሲው ሽታ እንኳን አካባቢ ጋላክሲውን ሊበክል ይችላል። ይህ እንግዲህ ከሚሊዮን ጭቁን ብብቶች የሚመነጨውን የላብ ጠረን ሳናነሳ ነው። ስለዚህ የትራንስፖርት ሚኒስቴር በእግር ለሚሄዱ ዜጎች ተለዋጭ ካልሲና deodorant ቢያሰናዳ አሪፍ ይሆናል። በተጨማሪም በየ2 ኪሎ ሜትሩ የህዝብ ገላ መታጠቢያዎች ቢሰናዱ አይከፋም። ጋሪዎችን ማዘመን በሚለው ሀሳብም ሙልጭ አድርጌ እስማማለሁ። ይሁን እንጂ በዚህ የ artificial intelligence ዘመን በፈረስ የሚጎተት ጋሪ አይነፋም። ስለዚህ የማይጎተት wireless ጋሪ መስራት ቢቻል ይጠቅማል ብዬ አስባለሁ። በእንስሳ የሚሰሩ ጋሪዎች መኖር አለባቸው ከተባለም አይደብረኝም። ይሁን እንጂ የአህያና ፈረስ ፋንድያና ሽንት የሚፈጥረው አህጉራዊ ብክለት ግን ይታሰብበት። ለዚህም የሚከተለውን መፍትሄ በነጻ አበረክታለሁ። የፈረሶች መቀመጫ ላይ ለካ አይቀመጡም። በፈረሶች ጭስ ማስወጫ ዙሪያ ሸብ የሚደረግ ምንጣፍ የሚያክል ዳይፐር ይዘጋጅ። ፈረሶች ሲወጥራቸው ወደ ህዝብ መጸዳጃ ጎራ ብለው ፋንድያቸውን እንዲጥሉ ማሰልጠን ሌላው መፍትሄ ነው። በቂ በጀት ካለ ደግሞ ተጨማሪ ሀሳቦች ይኖሩኛል። የሚሳም ተራራ የሚሳም መጽሐፍ። የሁለተኛ ዓመት ተማሪ ሳለን መሰለኝ የሆነ አርብ ቀን 6 ኪሎ ባህል ማዕከል ውስጥ እንደ ልማዳችን ታድመናል። የቀኑ የክብር እንግዶች ወደ አዳራሹ ሲገቡ ጭብጨባውና ፉጨቱ ደመቀ። የመጀመሪያው እግሮቹን እየጎተተ የሚራመድ የተወቀጠ የሚመስል ኮት የለበሰ ሰውዬ ነው። ዘናጭ፣ ፊቱ ላይ ፈገግታ የማይለየው ደልዳላ ወጣት ከኋላው ተከትሎታል።
የመጀመሪያው ሰውዬ ስብሐት ገብረ እግዚአብሔር፣ ሁለተኛው ፍቅረ ማርቆስ ደስታ እንደሚባሉ ተረዳው። ዝግጅቱ ተጠናቆ ታዳሚው መበተን ሲጀምር እኛ ተማሪዎች በሁለቱ ደራሲያን ፊት ተሰልፈን ደብተራችን ላይ ፊርማቸውን ለማስቀረት መራኮት ጀመርን። በመሃል ፍቅረ ማርቆስ ከተደናቂነት ወደ አድናቂነት ዞሮ ስብሐትን ፊርማ ጠየቀው። ስብሐት አሁን በማላስታውሰው መጽሐፍ ገጽ ላይ ለወጣቱ ደራሲ ብሎ ፈረመለት። አብዛኛው ደራሲ የብዕሩን አፍ የሚፈታው ስለተወለደበትና ስላደገበት አካባቢ በመጻፍ ነው። ፍቅረ ማርቆስ ከዚህ በተለየ መንገድ ሄደ። ኢትዮጵያ በረሳቻቸውና ኢትዮጵያን ረስተው በሚኖሩ ብሔረሰቦች ኑሮ ዙሪያ የሚያጠነጥን ልቦለድ ጻፈ። ብዙ ሰው ወደደው። በብዙ አንባቢያን፣ ወጣት ደራሲያን፣ ዘፋኞች ላይ ሳይቀር ተጽዕኖ ፈጠረ። ዓመቶች አለፉ። ከዕለታት አንድ ቀን ፍቅረ ማርቆስ ደስታ ከመለስ ዜናዊ እጅ ሽልማት ሲቀበል በቲቪ አየው። ካልተሳሳትኩ ከበዓሉ ግርማ ቀጥሎ መለስ ያከበረው የመጀመሪያው ደራሲ ይመስለኛል። ብዙ አልቆየም፣ አገር ጥሎ መሰደዱን የሚገልጽ ዜና ሰማን። ነገሩ ግራ አጋብቶኝ ከአንድ ወዳጄ ጋር ስናወራ ፍቅረ ማርቆስ ምን ብሎ ነው ጥገኝነት የሚጠይቀው ስለው መንግስት እያሳደደ ይሸልመኛል ብሎ ነዋ ብሎ መለሰልኝ። ዘመናት ሳያስፎግሩ በጸጥታ ነጎዱ። በቅርቡ ፍቅረ ማርቆስን አሜሪካን አገር ቦስተን ውስጥ ወዳጆቼ ብሩክና ሕይወት ቤት ውስጥ አገኘሁት። ግለ ታሪኩን ጽፎ እያጠናቀቀ ነበር። መጽሐፉን ትላንት ማታ ጀመርኩት። እየጣመኝ ገጾች ቶሎ እንዳያልቁብኝ እየቆጠብኩ ዛሬ ረፋድ ላይ ጨረስኩት። የሚሳም ተራራ ግለ ታሪክ ነው። ግን በተለመደው መንገድ የሰውየውን ሕይወት ከልደት እስከደረሰበት የሚተርክ አይደለም። ካሳለፈው ሕይወት ውስጥ የተወሰኑ የትዝታ ቅንጣቶችን ቆንጥሮ ይተርክና ኑሮ ያስጨበጠውን እውቀት ያካፍለናል። ፍቅረ ማርቆስ በጊዜው ተወዳዳሪዎቹ ያልደረሱበት የሀብትና የዝና ከፍታ መውጣት ችሏል። ከዚያ ደግሞ ያልሰመረ ትዳር ከስደት ጋር ተባብሮ ወደ አስፈሪ አዘቅት አውርዶታል። ግን ያሳለፋቸው ፈተናዎች መራር አላደረጉትም። እንዲያውም እውቀት፣ ብስለትና የሕይወት ፍቅር ጨምረውለታል። ለማንኛውም ሸጋ መጽሐፍ ማንበብ የናፈቃችሁ ባልንጀሮቼ የሚሳም ተራራን ጋበዝኳችሁ። ከአቅመ አዳም እስከ አቅመ ዳዊት። ባለፈው ሸዋፈራው ደሳለኝ ከአንዲት ቆንጅዬ ልጅ እግር ሴት ጋር የቬሎ ይሁን የካሜራ ማስታወቂያ ሲሰራ የተነሳው ፎቶ ሚዲያውን አጥለቅልቆት ነበር። ሸዋ ከልጅቱ ጋር ለመቀራረብ የጢሙን ሽበት ቀለም በጎረሰ ብሩሽ ላስ ላስ አድርጎ ማብቀል የተሳነውን ደግሞ በደንብ ወልውሎ ለቀረጻ ቀርቧል። ያም ሆኖ የአብዛኛው ታዳሚ አስተያየት ውርጅብኝ ነበር። የሰውየውን ዕድሜ ከልጅቱ ዕድሜ ጋር እያወዳደሩ የቀወጡት ብዙ ነበሩ። የሰዎችን ዕድሜ የምናስታውሰውን ያህል የተማርነውን ብናስታውስ የት በደረስን። እስከ ቀዳማዊ ኃይለሥላሴ ዘመን 15 ዓመት የሞላት ሴት ለአቅመ ሔዋን ደርሳለች የሚል ሕግና ደንብ ነበር። ሻምበል በላይነህ በ15 ዓመቷ ትገኝ የነበረች እንደ ዳማከሴ መድኃኒት ነበረች ብሎ መዝፈን የደፈረው ለዚያ ነው። መሐሙድ አህመድም ውዝግብ አያብዙ ያለችኝ ኮረዳ የ15 ዓመቷን እንዴት ነሽ በሉልኝ የምታውቁ ቤቷን ብሎ አቀንቅኗል። በዘመናዊት ኢትዮጵያ አቅመ ሔዋን 18 ዓመት መሰለኝ። ዛሬ የሻምበልን ወይም የመሐሙድን ዘፈኖች መድረክ ላይ ብትዘፍን ፔዶ ተብለህ ዘብጥያ ልትወርድ ትችላለህ። ከዚያ በተረፈ አንድ ሰው ወጣት ሴት ማግባት የለበትም የሚል ሕግም ሆነ ባህል የለንም። በስምምነት ከሆነ የአክሱም ሐውልት ሲተከል ዶማ ያቀበሉ ሴትዮ ትኩስ ጎረምሳ ማግባት ይችላሉ። ከቀይ ባህር በፊት የነበረ ከየመን ወደ ኢትዮጵያ በበቅሎ የገባ ሰውዬም ወጣት ሴት የማግባት መብት አለው። ወንድ ልጅ ለአቅመ ዳዊት እስኪደርስ ጫጉላው አብቧል ዛሬ ተብሎ ሊዘፈንለት ይችላል ይላል ምዑዝ። አቅመ ዳዊት የሚለውን ቃል የፈጠረው ከሚከተለው የመጽሐፍ ቅዱስ ጥቅስ ተነስቶ ነው። ንጉሥ ዳዊትም ሸመገለ፣ ዕድሜውም በዛ፣ ልብስም ደረቡለት፣ ነገር ግን አይሞቀውም ነበር። በእስራኤልም አገር ሁሉ የተዋበች ቆንጆ ፈለጉ። ሱነማይቱን አቢሳን አገኙ። ወደ ንጉሱም ይዘዋት መጡ። ቆንጆይቱም እጅግ ውብ ነበረች። ንጉሱንም ትረዳውና ታገለግለው ነበር። ንጉሱ ግን አያውቃትም ነበር። መጽሐፈ ነገሥት ቀዳማዊ ምዕራፍ 1። ጦሙን ያቅልለትና ወዳጄ ኑረዲን ኢሳ የሚያውቃቸው ሰውዬ ነበሩ። 75 ዓመት ሆኗቸዋል እና በሰባዎቹ ዕድሜ ሆነው አልጋ ላይ ንቁ ተሳትፎም ባይሆን ፍዝ ተሳትፎ ሲያደርጉ የወለዱት ልጃቸው ያገለግላቸዋል። ኑረዲን አንድ ቀን በወጣትነት የወለዷቸው ልጆቹ የዚህ ልጅ ያክል የሚረዱት አይመስለኝም ሲላቸው፣ ኧረ ተወኝ፣ በወጣትነቴ አጅሬን አቁሜ የወለድኳቸው ቁመው ቀርተዋል። በሽምግልና ዘመኔ አጅሬን ደገፍ አድርጌ የወለድኩት ብላቴና ግን ይደግፈኛል።
የልደት ኩሸት በእውቀቱ ስዩም። የተወለድኩበት ዘመን እጅግ ከመራቁ የተነሳ ዓመተ ምሕረት ይሁን ዓመተ ፍዳ ተዘንግቶኛል። የሚካኤል በዓል 2 ቀን ሲቀረው እናቴ የምጥ ምልክት ይታይባት ጀመር። እማዬ ድፍን ማንኩሳን ያዋለዱትን አዋላጅ ወይዘሮ አዛለች ፈጥነው እንዲደርሱ መልእክት ላከች። አባቴ ግን ሐሳቡን በመቃወም ዘመናዊ ሐኪምና አምቡላንስ ለመጥራት ወደ ፍኖተ ሰላም ከተማ ገሰገሰ። ይህንን የሰሙ የአዋላጅቱ የወይዘሮ አዛለች ጎረምሳ ልጆች ከፍኖተ ሰላም ወደ ማንኩሳ የሚያስገባውን መንገድ በድንጋይና በአጣና ዘጉት። አፌን የፈታሁት በተወለድኩ በጥቂት ወራት ውስጥ ነው። ትዝ ይለኛል አባቴና አያቴ እንደ ጥምቀት እምቧይ እየተቀባበሉ ሲያጫውቱኝ ወይም ሲጫወቱብኝ ቆዩ። ድንገት አ የሚል ቃል ካፌ ወጣ። አባቴ አባዬ ሊል ፈልጎ ነው ብሎ ፈነደቀ። አያቴ ደግሞ አያቴ ለማለት እንዳሰበ ያፍ አከፋፈቱ ያስታውቃል ብሎ ገገመ። በግራና ቀኝ ቆመው አይዞ ጨርሰው፣ ልትል የፈለግከውን ጨርሰው እያሉ ያጣድፉኝ ጀመር። በመጨረሻ አትሞትም እንዴ ሸባው የሚል ቃል ካንደበቴ ሲወጣ አያቴ ራሱን ስቶ ወደቀ። በልጅነቴ በጣም አስቸጋሪ ልጅ ነበርኩ። እናቴ የሆነ ጊዜ ላይ በጣም ምርር ስላላት በአጭር ያስቀርህ ብላ ረገመችኝ። ቆይታ ንዴቷ ሲበርድላት በማንኩሳ ሚካኤል ገዳም የታወቁና የበቁ ባህታዊ ዘንድ ሄዳ ልጅ ለጊዜው ቢያናድደኝ ቢያስከፋኝ በአጭር ያስቀር ብዬ ረገምኩት፣ እባክዎ እርግማኑ እንዲከሽፍ ያርጉልኝ ብላ ተማጸነች። ባህታዊው እርግማኑን አንዴ ካፍሽ ከወጣ በኋላ ሙሉ በሙሉ ማክሸፍ አይቻልም። ይሁን እንጂ 3 ቀን ሱባኤ ከገባሽ እርግማኑ ከእድሜው ላይ ቀርቶ በቁመቱ ላይ እንዲደርስበት ማድረግ ይቻላል ብሎ አሰናበቷት። ዛሬ ልደቴ መሆኔን ረስቸው ነበር። ከተከራዩበት ኮንዶሚኒየም ስወጣ ጎረቤቴ እንኳን ተወለድክ አለኝ። አመስግኜ አለፍ ስል ግቢውን የምትጠርገው ወዛደር መልካም ልደት ብላ ተጠመጠመችብኝ። በሩ አካባቢ ስደርስ ሌላ ነዋሪ የመኪና ጡሩምባውን እንደ ሰርግ አጃቢ በረጅሙ ከለቀቀ በኋላ "Happy birthday" ካለኝ በኋላ ደግሞ ይህን እንዳትጽፈው ብሎኝ አለፈ። ይህን ሲታዘብ የቆየው የኮንዶሚኒየሙ ዘበኛ እንዲህ አለኝ። እዚህ ግቢ ብዙ ሰው ያውቃል። የዲሽ ሰራተኛ ነህ እንዴ? ሰሞንኛ ትላንት ማታ በረንዳው ላይ ቁጭ ብለን ውስኪና የተልባ ጁስ እየጠጣን ስናወጋ ምዑዝ እንዲህ አለ። ከብዙ ሴቶች ጋር መተኛት የብዙ ወንዶች ፍላጎት ነው። ወንድ ልጅ ቢቻለው ቢሰምርለት ቢቆምለት ከመላው ሔዋን ዘር ጋር ቢዳመር አይጠላም። በሆርሞኑ በደሙ ያለ ነገር ነው። የባዮሎጂ ስሪቱ እንዲያ ነው። ሼህ ቢሆን ቄስ፣ ሳይንቲስት ሆነ ግንበኛ ለውጥ የለውም። ወንድ ልጅ በአንድ ሴት የሚወሰነው ሁለተኛ አማራጭ ሲያጣ ነው። በእርግጥ ፍቅር የያዘ ወንድ በፍቅረኛው ሊወሰን ይችላል። የፍቅርን ኃይል አልክድም። ብዙ ሴቶችን መተኛት ለብዙዎቻችን የማይሰምር ህልም ነው። ስለዚህ የተሳካለትን ሰው እንቀናበታለን፣ እንጠምደዋለን። በአደባባይ ብናገኘው በግልምጫ እናፈርጠዋለን። በልባችንም እንዲህ እንብሰከሰካለን። እኔን የእንጦጦ ብርድ ሲከካኝ እያደረ እሱ ምን አባቱ ስለሆነ ነው እያማረጠ የሚበላው? ክርክሩ ላይ ድግምት አስሮ ካልሆነ በመልክ እንኳ እኔ አበልጠዋለሁ። እንዲያውም እኔ ሳልሆን ሰው አልቀርም። ይህ ሻኛ ፊት መፈጠሩን እንዲጠላ ካላደረግኩት ወንድ አይደለሁም። ሴቶች አተራማሽ ወንድ ሲገጥማቸው የወንዶችን ያክል አይጨክኑበትም። እንዲያውም በሴት አውል የሚሳቡና የሚጠመዱ ሴቶች አይጠፉም። ይሁን እንጂ ብዙ ሴት የሚያንባባ ወንድ በአብዛኛው ሴቶች ዘንድ እንደ ቁም ነገር አይታይም። ልብን የሚያሳርፍ ባል፣ መከታ የሚሆን አባት መሆን አይችልማ። ንብረቱን፣ ትኩረቱን፣ ጊዜውን የትም ስለሚበትን ለዘለቄታ ለሕይወት አጋርነት አይመርጡትም። ማህበረሰብ የቆመው የግለሰቡን እንዳሻው የመኖር ፍላጎት በመጨቆን መሆኑን አንርሳ። ከማህበረሰብ ተግባሮች አንዱ ፍትሐዊ የፍቅር ጓደኛ ክፍፍል ማድረግ ነው። አንድ ወንድ ብዙ ሴት ሰብስቦ ከያዘ የሆነ ሰፈር ላይ ወንዶች በብሕትውና መኖር ይገደዳሉ። ስለዚህ ብዙ ሴት የሚይዝ ወንድ የማህበረሰቡን ፍትሐዊ የሚስት ክፍፍል ያደናቅፋል። ማህበረሰብ ሴት አውሉን በምድር በሕግ ይቀጠዋል፣ በገሃነም እሳት ያስቦከዋል። ከዚያ በተረፈ በአፍረት ያደባየዋል። በባህላችን ብዙ ሴት ጋር የሚሄድ ወንድ እንደ ሰው አይቆጠርም። ከአህያ ነው ምድቡ። አለሌ የሚለውን ስም አስበዋል? አለሌ ማለት ከሴት አህያ አልፎ ሴት ፈረስ የሚሰራ አህያ ማለት ነው።
ስለዚህ በየትኛውም ማህበረሰብ ውስጥ የተሳካላቸው መፍቅሬ ሴት ወንዶች ደስታቸውን ላለማጣትና ደግሞ በማህበረሰብ በትር ላለመቀጣት በድብቅ፣ በስውር፣ በለሆሳስ ይራመዳሉ። በባህላችን ቅምጥ ውሽማና ዕቁባት አያያዝ ላይ የነበረው ምስጢራዊነት በሲአይኤ ውስጥ እንኳ አይገኝም። ታሪክን ወደ ኋላና ወደፊት ያልተበረዘውን የኢትዮጵያ ታሪክ የሚያነብ ሰው መጀመሪያ የሚመጣለት ስሜት "What the fuck፣ ምን ጉድ ነው" የሚል ነው። ለምሳሌ ነገስታት አንድ ልማድ ነበራቸው። ልክ ዙፋን ላይ ሲወጡ ልጆቻቸውንና ወንድሞቻቸውን ሰብስበው ከመዲናቸው ራቅ ያለ ማጎሪያ ቦታ ያስቀምጧቸዋል። የማጎሪያው መልክዓ ምድር ለማምለጥ አይመችም። ከዚያም አልፎ በንቁና አስፈሪ ዘበኞች ይጠበቃል። በአክሱም ዘመን ደብረ ዳሞ የልዑላን ማጎሪያ ሆኖ አገልግሏል። የሸዋ ነገስታት በተራቸው ሲገዙ ለዚህ ተግባር የመረጡት ቦታ ወሎ ዛሬ ግሸን ማርያም የምትገኝበትን አምባ ነበር። የጎንደር ነገስታት በበኩላቸው ዘመዶቻቸውን ወህኒ ወደ ተባለ ስፍራ ማጋዝ ጀመሩ። ወህኒ ቤት የሚለውን ቃል የወረስነው ከዚህ ስፍራ ነው። ወህኒ በመሰረቱ የፖለቲካ እስር ቤት ሲሆን የመጀመሪያው የፖለቲካ ወንጀል ከንጉስ መወለድ ነበር። ንጉሱ ድንገት ወራሹን ሳያሳውቅ በጦር ሜዳ ይገደላል እንበል። አንዱ የቤተ መንግስት መኮንን ብድግ ይልና አንዱን ልዑል ከማጎሪያ ቤት አውርዶ ዙፋን ላይ ያወጣዋል። ሌላው የጦር አዝማች ደግሞ የኔም ምርጫ ካላነገስኩ ሞቼ እገኛለሁ ብሎ ይነሳል። በአንጋሾች መካከል የሚደረገው ፉክክር መዲናይቱን በአንዴ ወደ ፍርስራሽና የአስከሬን ክምር ይቀይራታል። የቀድሞ ሰዎች እንዲህ አይነቱን ብሔራዊ አደጋ ለመቀነስ የፈጠሩት ዘዴ የንጉስን ሞት መሰወር ነበር። የንጉስ ሞት ቀርቶ ህመሙ እንኳ ለሕዝብ ይፋ አይደረግም። በዘመነ መሳፍንት ጊዜ የየጁ ራስ አሊ ሲሞት አንድ አሳባቂ፣ የዘመኑ ፓፓራዚ፣ ወሬውን አሾለከው። ወዲያው የረጋው አገር መላወስ ጀመረ። ጉዳዩ ያሳሰባት አንዲት አልቃሽ እንዲህ ብላ ገጠመች። እሻሻ ነው እንጂ የእስራኤልን ሞት እንዲያልቅ ሰው አሊን ለምን ቀበሩት? እሻሻ ማለት ዝም በሉ፣ ጸጥ በሉ ማለት ነው። በዘመኑ የንጉሥ ወገን ነን የሚሉ ሰዎች ዘራቸውን ከሰለሞን ስለሚመዙ እስራኤል በሚል የወል ስም ይታወቃሉ። በግጥሙ መስመር ላይ ያለው ህብረ ቃል እንዲያልቅ ሰው የሚል ነው። ሰሙ እንዲህ አልቅሰው ሲሆን ወርቁ ሰው እንዲተላለቅ የሚል ትርጉም አለው። በአጭሩ አልቃሽቱ ሕዝብ እንዳይተላለቅ የንጉሥ ሞት ይደበቅ ማለት ነው የፈለገችው። ከጥንት እስከ ዛሬ አገረ መንግስታችን የሚቆመው በአንድ ሰው ትከሻ ላይ ነው። መሪ ሲታመም አገር ይታመማል። መሪ ሲሞት አገር በጥቂቱ ይሞታል። ይህንን መለወጥ የሚቻለው እንዴት ነው? የማይሞቱ ተቋሞችን በመገንባት፣ የማይታመሙ ሕጎችን በመመስረት ወይስ ሌላ መላ አለ? ይህ በእንዲህ እንዳለ ስሚ፣ ሁሉ ነገር ድሮ ቀረ ሲሉሽ ሐሰት እንዳይመስልሽ። የድሮ ጴንጤ የምር ጻድቅ ነበር። አይጠጣም፣ ከአፉም ክፉ ቃል አይወጣም። በእምነቱም ብዙ መከራ ይቀበል ነበር። ትዝ ይለኛል ልጅ እግር እያለን እንቻለው ሰይፉ የተባለ የሰፈራችን ጴንጤ ነበር እና አምልኮ ሲመለስ ስሚዛ ስር አድፍጠን እንጠብቅና እናበራየዋለን። የሚገርመኝ ነገር እንቻለው ስንደበድበው በመመከት ፋንታ እጆቹን ደረቱ ላይ አመሳቅሎ አንጋጦ እያየ የሚወርድበትን በትር በጸጋ ይቀበላል። ከሰማይ እርዳታ እየጠበቀ መሆን አለበት። እርዳታው ሲዘገይ፣ ጥፊውና ካልቾው ሲበረታ እንቻለው ከድብደባ የተረፈውን ሰውነቱን ሸካክፎ በሩጫ ወደ ቤቱ ይሸመጥጣል። ሰማዕትነትም ቢሆን ልክ አለው የሚል ይመስለኛል በልቡ። ዛሬ ግራ ጉንጩን ብትመታው ቀኙን የሚያዞርልህ ወንጌላዊ ያለ አይመስለኝም። እንዲያውም ግራ ጉንጩ አጠገብ አያስደርስህም። ግራ ጉንጩ ላይ ከመድረስ በፊት ቦዲጓርዶቹ እንደ ሸንኮራ ቀንጥሰው ለጠብታ አምቡላንስ ያስረክበዋል። ባህታዊ ራሱ ድሮ ቀረ። የድሮ ባህታዊ ዱር ጥሶ፣ ጤዛ ልሶ፣ ድንጋይ ተንተርሶ፣ የሌሊትን ግርማ ታግሶ ለሕዝቡ ይጸልይ ነበር። የዛሬ ባህታዊ መሀል ከተማውን ጥሶ፣ ላፕቶፕ ተባጥሶ፣ የኔትወርክ መቆራረጥን ታግሶ፣ ትንቢት ሰክሶ በዩቲዩብ ላይ ሲሸቅል ታገኘዋለህ። የእምነት አመል እንደ ጊዜው ይለዋወጣል። በዓለም ላይ ሁለት አይነት ሰዎች አሉ፣ ችግር የሚፈቱና ችግር የሚፈተፍቱ። ኢትዮጵያ ውስጥ ችግር በየአይነቱ ተትረፍርፏል። ችግሩን መፍታት ቀላል አይደለም። ለምሳሌ ሐኪም ለመሆን በትንሹ 7 ዓመት መማርና መመራመር ይጠይቃል። በአንጻሩ ሰው በአንድ ጀንበር ብቻ በሽታ ላይ ይወድቃል። የችግረኞች መብዛትና የችግር ፈቺዎች ማነስ አንድ ነገር ፈጠረ።
የችግር የመፈታት ችሎታ ተላይ ተሰማይ ተሰጥቶናል የሚሉ አጭበርባሪዎች ከየቦታው እንዲፈለፈሉ ምክንያት ሆነ። ዛሬ በሃይማኖት ስም የሚሰበሰበው ገንዘብ ስፍር ቁጥር የለውም። የሃይማኖት ከበርቴዎች ግብር አይከፍሉም። በአስራት፣ በመባ፣ በስጦታ የሚሰበስቡት በአካውንታቸው ስር ከመርመስመስ አልፎ ለልማት ሲውል አናይም። በበጎ ሰዎች ዓይን ሲገባ ሃይማኖት ለበጎ ዓላማ መሳሪያ ሊሆን ይችላል ብዬ አስባለሁ። ግን እየሆነ ያለው ሌላ ነው። የእምነት ሊቃውንት በሰናይ ምግባር ላይ የተመሰረተ ስብከት ሲሰብኩ ከሰማችሁ ስንት ጊዜ ሆናችሁ? ዛሬ ዛሬ ስብከት የተአምር ሰርከስ ከማሳየትና ከማዝናናት አያልፍም። ይሄ ሁሉ መስጊድ፣ ይሄ ሁሉ ቤተ ክርስቲያን ባለበት አገር ግድያ፣ ዝርፊያ፣ ቅጥፈት፣ ዘረኛነት፣ ደፈራ፣ አደንዛዥ እጽ በዚህ መጠን መንሰራፋት ነበረበት? የሆነ አጀንዳ ሲመጣ ከየአቅጣጫው የሚጎርፈው የዘለፋ አይነት እውነት በሃይማኖት ከታነጸ ማህበረሰብ የሚጠበቅ ነው? የሃይማኖት ሰዎች በቤት ስራቸው ላይ እንደተኙበት አያሳይም? ውሻ በቀደደው ልግባ ብዬ ነው። አመሰግናለሁ።
የዳኛ ያለህ በእውቀቱ ስዩም። አምላክ ሆይ፣ ለፍጥረትህ የአምላክነት ስልጣን ብትሰጠው በአንድ ቀን እናልቅ ነበር ይላል አንድ የጥንት የግዕዝ ባለቅኔ። አሐደ ዕለት እምተፈጸምነ ለፍጥረትከ አምላከ እመ አምላክ ትሬስዮ። በዚህ ባለቅኔ እምነት የእግዜር ፍጡራን ሰዎችና መላእክት ጨካኞች ናቸው። ዓለም በእኒህ ፍጡራን ጭካኔ እስከ ዛሬ ጨርሳ ያልወደመችውም በፍጡራኑ የአቅም ውስንነት ምክንያት ነው። የሰው ልጅ በውስጡ የበጎነት ቡቃያና የክፋት ቡቃያ የያዘ ፍጥረት ነው። የበጎነቱ ቡቃያ ሲፋፋ ጥሩ ዜጋ ይሆናል። ይፈበርካል፣ ይገነባል፣ ለጎረቤቱ ያስባል፣ ለባላጋራው ይራራል፣ ለራሱም ሆነ ለእህት ወንድሞቹ የደስታ ምንጭ ይሆናል። በተቃራኒው የክፋቱ ቡቃያ ከጸደቀለት የሚሰራው ውድመትና ጭካኔ የሆሊውድ horror ፊልሞችን ያስንቃል። ይህንን ኖረን አይተነዋል። አንድ ማህበረሰብ የግለሰቦችን ጭካኔና ውድመት ማምከን የሚችለው በሁለት መንገድ ነው፣ በልማድና በሕግ። በሀገራችን በብዙ የብሔረሰቦች ባህል ጠላትን መግደል የሚከበር ድርጊት ሆኖ ቆይቷል። እንዲያውም ገድሎ መፎከር የብስለት ወይም maturity ማስመስከሪያ ነበር። ቢያንስ አንድ ጠላት ወይም የዱር አውሬ መግደሉን ያላስመሰከረ ወጣት ሚስትም ሆነ የማህበረሰብን ከበሬታ ማግኘት አይችልም ነበር። ያም ሆኖ የአገር ልማዶች ጭፍን ጭካኔን የሚያበረታቱ አልነበሩም። ያልታጠቀ ሰው መግደል፣ በጦር ሜዳ ላይ የተገኙ ሕፃናትን፣ ሴቶችንና የሃይማኖት ሰዎችን መጨፍጨፍ እንደ ነውር ይቆጠር ነበር። እኒህን ድርጊቶች የሚፈጽም ሰው ግፈኛና ወራዳ ይባላል እንጂ ጀግና ተብሎ አይጠራም። በእርግጥ ይህንን ልማድ የሚጥሱ በየጊዜው እዚህም እዚያም አይጠፉም፣ ግን በስራቸው አልተከበሩበትም። ሁለተኛው መንገድ ሕግ ነው። የመንግስት ቀዳሚ ስራ በህብረተሰቡ ውስጥ ያሉትን ሽፍቶችና ነፍሰ ገዳዮች ከገቡበት ገብቶ መቅጣት ነው። ነገስታት ጃንሆይ የሚባሉት በከንቱ አልነበረም። ጃን ዳን ከሚለው ሴማዊ ቃል የመነጨ ሲሆን ዳኛ ማለት ነው። ፍርድ ከመስጠት የሚቀድም የመንግስት ተግባር የለም። ዛሬ ጭካኔን የሚያመክኑ የማህበረሰብ ልማዶች ታመዋል ወይ ከስመዋል፣ አለበለዚያ የአገልግሎት ዘመናቸውን ጨርሰዋል። የጭካኔ ስራ የሚሰሩ ሰዎች ይሉኝታና ሀፍረት ቅንጣት አይነካቸውም። የጭካኔ አዝመራቸውን እንደ ድመት አይነ ምድር ከማዳፈን ይልቅ በቪዲዮ ቀርጸው ይለቁልናል። የመጨረሻ ተስፋችን ህግ ነው። መንግስት በግልና በጅምላ ነፍስ የሚያጠፉትን አሳዶ ለፍርድ የማያቀርብ ከሆነ እንደሌለ ይቆጠራል። ከላይ እንዳልኩት የመንግስት ህልውና ዋና ማሳያው ወንጀለኞችን መቅጣት ነው። ወንጀለኛን በቸልታ የሚያልፍ መንግስት መና ከሰማይ ቢያወርድ፣ ወተትና ማር ከአለቶች ላይ ቢያፈልቅ ጥቅም የለውም። የዘመናችን ማህበረሰብ የቡድኖች ጥርቅም ሆኗል። የቡድናችን አባል ነው ብለን የምናስበው ሰው የጭካኔ ድርጊት ቢፈጽም ለማውገዝ አንፈጥንም። እንዲህ አይነቱ ለቡድን ማድላት አባዜ ከፖለቲካም ያልፋል። በእግር ኳስ ጨዋታ ላይ የምንደግፈው ሰውዬ ሌላውን በጠረባ ቢጥለው አይደብረንም። በተቃራኒው ቡድን ተጫዋች ተጠርቦ ቢወድቅ ቁጣችን እንደ እሳት ይነዳል። ደግነቱ ፍጹም ስልጣን ያለው የሜዳ ዳኛ ቢጫና ቀይ እየሰጠ ጨዋታው በስርዓት እንዲመራ ያደርጋል። ከሁሉ አስቀድሞ መንግስት ዋናውን ጉልበቱን እውቀቱን አጠራቅሞ ሕግ ያስከብር። ሌላው ጸጋ ሳንጠራው ይመጣል። በአጸደ ስጋ ሰው ሟች መሆኑን መርሳት የሚፈልግ ፍጡር ነው። ስልጣኔ ደግሞ ለጊዜውም ቢሆን ሞትን ያስረሳል። በአውሮፓ፣ በአሜሪካ፣ በጃፓን ኮሮና እስኪመጣ ድረስ ሞትን የሚያሳስብ ነገር አልነበረም። የመቃብር አጸዶች እንኳ እጅግ ውብ ከመሆናቸው የተነሳ የፍርሃትና የተስፋ መቁረጥ ስሜት አይቀሰቅሱም። ስልጡን ማህበረሰብ ሞትን ማስቀረት ባይችል እንኳ ማዘግየት ችሏል። በሀገራችን የተለየ ነው። ሞት የማይንጸባረቅበት የኑሮ ዘርፍ የለም። ስንምል አባቴ ይሙት እናቴ ትሙት እንላለን። ስንጋብዝ በሞቴ አፈር ስሆን ብለን እንለማመጣለን። ራሳችንን ስንወቅስ ሞት ይርሳኝ እንላለን። ስንጸልይ አሟሟቴን አሳምርልኝ እንላለን። አኗኗሬን አሳምርልኝ ሲባል ሰምቼ አላውቅም። ከልደታችንና ከሰርጋችን ቀብራችን ይደምቃል። አንድ ሰው በሕይወት ያለን ሰው ካሞገሰ ወይም ካመሰገነ ድሮ እበላባይ ይባል ነበር። ዘንድሮ አሽቃባጭ የሚል ስም ይቀዳጃል። የሞተውን ማወደስ ግን የዜግነት ግዴታ መስሏል። በሕይወት መወደስ personality cult አሰኝቶ ያስወነጅላል። በሕይወት ዘመኑ ሐውልት የተሰራለት፣ መንገድ የተሰየመለት ትልቅ ሰው አይታችሁ ታውቃላችሁ? መንገደኞቻችን ረጃጅም መካነ መቃብሮች ሆነዋል። የፖለቲካ አስተዳደሮቻችን ለሕይወት ያበረከቱት ነገር ጥቂት ነው። በአንጻሩ የሞት ፋብሪካ መሆናቸውን ታዝበናል። የመስዋዕት አምልኮ ተንሰራፍቷል። የአገረሰቡም ሆነ የብሔረሰቡ መዝሙር ስለ ደም ማፍሰስ እንጂ ስለ ደም መለገስ አይደለም። የሚሞትና የሚገድል እንጂ የሚኖርና የሚያኖር እንደ ጀግና አይታይም። በሐኪም ስህተት ከሞተው ይልቅ በአስተዳደር ስህተት የሚያልቀው ይበልጣል። ያም ሆኖ ቆም ብሎ የመጣንበት መንገድ አያዋጣም ብሎ ለማረም የሞከረ የለም። በአጭሩ የሞት ሀገር ነው። በዚህ ሁኔታ ውስጥ ሕይወትህን መዘንጋት ቀላል ነው። ጌታ ኢየሱስ፣ ነቢዩ መሐመድ፣ ሐዋርያው ጳውሎስ እንደነገሩን ከዚህ የተሻለ ዓለም አለ። ጌታ ኤፌቅሮስ እንደነገረን ደግሞ የዓለም የመጀመሪያውም የመጨረሻውም ዕድላችን ሊሆን ይችላል እና በተቻለ መጠን ለመኖር ተፍጨርጨር። ለበጎ ምግባርህ ምድራዊም ሆነ ሰማያዊ ሽልማት ሳትጠብቅ በጎውን ከቅኔ፣ ከተረት፣ ከሙዚቃ፣ ከእውቀት ከሚገኘው ፍስሐ ተሳተፍ። ቢሰምርልህ ተቃቀፍ። እንደ ራስ አዳልና እንደ አቤቶ ሚኒሊክ አብረህ ብላ፣ አብረህ አጭስ። እንደ ጌቶች ረዳና እንደ ብሬ ጁላ ከሕይወት ጸጋዎች አብረህ ባትሳተፍ ከሞት ዕዳዎች አብረህ መሳተፍ አይቀርም። ሻምበል ፍቅረ ስላሴ ወግደረስና ገለሳ ዲልቦ በሕይወት ዘመናቸው የሰማይና የምድር ያክል ልዩነት ያላቸው ተጻራሪዎች ነበሩ። አሁን ስላሴ ቤተ ክርስቲያን ጎን ለጎን ተኝተዋል። እንደዚያ ነው። ስለ አጎናፍር። ከዕለታት በአንዱ ቀን ስሙን በማልጠቅሰው የአውሮፓ ከተማ ውስጥ ራሴን አገኘሁት። በማግስቱ ከአንዲት ዲያስፖራ ሴትዮ ጋር ካፌ ውስጥ በድንገት ተገናኘን። በውቄ እንኳን ደህና መጣህ አለችኝ። እንኳን ደህና ቆየሽኝ አገር ልጅ። የሥነ ጽሑፍ ምሽት ላይ እመጣለሁ። እጠብቃለሁ። ትንሽ ካወራን በኋላ የአጎናፍርን ጉድ ሰማህ የሚል ጥያቄ ያቀረበችልኝ። አጎናፍር በከተማው የሚኖር ዝነኛ ዲያስፖራ ጋዜጠኛ ነው። እኔ በከተማው በገባሁበት ቀን አጎናፍር ዲያስፖራው በሚጠቀመው የ group ቫይበር ላይ መልእክት ሲለዋወጥ በድንገትና በስህተት አንድ ፎቶ ያጋራል። ፎቶ ከአንዲት ሴት የተላከለትን የከፊል እርቃን ምስል የያዘ ነበር። የ group ኡ admin ፎቶውን በጥድፊያ ያጠፋው፣ ግን ዘግይቷል። አብዛኞቹ የቫይበሩ አባላት ፎቶውን ሞባይላቸው ላይ መዝግበው አስቀርተውት ነበር። ሴትዮዋ ሞባይሏ ላይ ያስቀረችውን ፎቶ አሳየችኝ። በምስሉ ላይ አንዲት ሴት በመራቢያ አካሏ ላይ ጣቷን ጣል አድርጋ ትታያለች። ደግነቱ የልጅቱ ፊት አይታይም። እኔም እንዴ ወይ ጉድ፣ ሰው እንዲህ ተበላሽቷል እያልኩ ምስሉን አጣጣምኩት። በማግስቱ ወደ አንድ ወዳጄ ቤት የሚያደርሰኝን አውቶቡስ ተሳፍሬያለሁ። አውቶቡሱ ቀጣዩ ፌርማታ ላይ ሲቆም አንዱ አልፎ ያጅ አበሻ ከታች ሆኖ በውቄ አንተም ተሰደድክ እንዴ አለኝ። ለጉብኝት መጥቼ ነው። ጥሩ ጊዜ እንደምታሳልፍ ተስፋ አለኝ። አመሰግናለሁ። መቼም የአጎናፍርን ቅሌት ሰምተሃል። አጎናፍር ምን ሆነ ደግሞ አልኩ ያልሰማው መስዬ። አጅሬ አጎናፍርማ ብሎ ሲጀምር አውቶቡስ የተንቀሳቀሰ። አታምኑኝም።
አበሻው ሳይክል እየነዳ የተሳፈርኩበትን አውቶቡስ አሳዶ ደረሰበት። ከዛ በመስኮቱ አንጋጦ የሆነች ሴት የእርቃን ፎቶ ልካለት ነበር። ልጅቷ ፊት ባይታይም አበሻ እንደሆነች 100% እርግጠኛ ነኝ። እኔና ጓደኞቼ የጣቷን ምልክት አይተን እያፈላለግናት ነው። እንዲያውም ራስህ ላሳይህና ፍረድ አለና print አድርጎ የያዘውን ፎቶ እንደ መፈክር ከፍ አድርጎ ሊያሳየኝ ሲሞክር የሚነዳው ሳይክል ከፊት ካለ የመብራት ምሰሶ ጋር ተላተመ። መረጃ ለማዳረስ ሲል የከፈለውን መስዋዕትነት እያደነቅኩ ጉዞዬን ቀጠልኩ። በማግስቱ ከተሰደደ ረጅም ጊዜ የሆነው አበሻ ጋር ተገናኘሁ። ስናወራ ከቆየም በኋላ ድንገት አጎናፍር ተነሳ። ሰውየው አጎናፍርን በፖለቲካ አመለካከቱ ምክንያት አምርሮ እንደሚጠላው ለመረዳት ጊዜ አልፈጀብኝም። ለካስ እኔም ሳላውቀው የከተማው ወሬ እንደ ወረርሽኝ ተጋብቶብኛል። የአጎናፍርን ጉድ ሰማህ እንዴ አልኩት። የምን ጉድ አለኝ በከፍተኛ ጉጉት። ገልመጥ ገልመጥ አልኩና ስልኬን አውጥቼ አሳየሁት። ሰውየው ፎቶውን ሲመለከት ይህ ጉደኛ፣ ይሄ ቅሌታም ብሎ ይቀውጠዋል ብዬ ጠብቄ ነበር። እሱ ግን መነጽር እየቀያየረ ሲመለከት ከቆየ በኋላ በንዴት ራሱን ወዝውዞ እንዲህ አለ። ከጉግል አውርዶት ይሆናል እንጂ ላጎናፍርማ ይህን የመሰለ የምትልክለት ሴት የለችም። የወንድ ዱላ የሴት መላ በእውቀቱ ስዩም። ስለ ጠለፋ በተነሳ ቁጥር ብልጭ የምትልብኝ ታሪክ አለች። የባለቅኔ መንግስቱ ለማ አባት አለቃ ለማ ተርከዋታል። ጊዜው በዘመነ መሳፍንት ሳይሆን አይቀርም። ከመንግስት የታዘዘ ጦር ከበጌ ምድር ወደ የጁ እየተመመ ነው። ሰራዊቱ ዋድላ ላይ ሲደርስ የሰራዊቱ መሪ አይናቸው አንድ ነገር ላይ አረፈ። አንዲት ትንሽ ልጅ ከጓደኞቿ ጋር ከገበያ ትመለሳለች። የጦሩ መሪ ሲያዩዋት አለቅጥ ጎመዡ። አሽከራቸውን ያዝና ጫንልኝ ብለው አዘዙት። አሽከርየው የጋለበ ደረሰባትና ብድግ አድርጎ ፈረሱ ላይ አፈናጠጣት። ጓደኞቿ አካባቢውን በጩኸታቸው አቀለጡት። እድለቢሷ ብላቴና ከደብረ ታቦር በታች ወደሚገኝ አገር ተወሰደች። የበጌምድሩ መኮንን ልጆችን አስወለዳት። በጥንቱ ልማድ ተጠላፊዋ ኃይለኛ ዘመድ ካላት በጠላፊ ላይ ይዘምታል። በዚህ ምክንያት ድብን ያለ ጦርነት ሊቀሰቀስ ይችላል። የዚች ልጅ አባት ግን ለውጤ ኃይሉ የተባሉ አንድ የዋድላ ደብተራ ነበሩ። አቅማቸውን ገምተው ዝም ያሉ ይመስላል። ተጠላፊዋ ባለችበት ሆና አገሯን፣ ልጅነቷንና ቤተሰቧን ስትናፍቅ ኖረች። አንዳንድ ጊዜ የሆነ የቆሎ ተማሪ ደጇ ላይ ቆሞ በእንተ ማርያም ብሎ ሲለምን ትሰማለች። እንጀራ ይዛ ትወጣና ተየት ሀገር ነው የመጣህ? ከመቄት። ለውጤ ኃይሉ የሚባል ሰው ታውቃለህ? እሳቸውን ማን የማያውቃለህ? እንደ ወንድማችን ናቸው። አባቴ ነው፣ ስታገኘው መታ ትወስደኝም ወይ በልልኝ። አባትየው ግን ገስግሰው መጥተው አልወሰዷትም። ተራኪው ከላይ በራሴ አማርኛ ያቀረብኩትን ታሪክ ሲደመድሙ እንዲህ በሚል ልብ ሰባሪ ቃል ነው። እንዲህ እንደለፈለፈች ሞተች። ታሪካችን ባያሌው የጦርነት ነው። በጦርነት ያሸነፈው የተሸናፊውን ንብረትና ሚስት ይማርካል። ዳግማዊ ቴዎድሮስ በኃያልነታቸው አነጋግ ላይ የሸዋን ግዛት በጦር አስከበሩ። የአጤ ምኒልክን አባት የሸዋው ንጉሥ ኃይለ መለኮት የድል አድራጊውን ፊት ከማየታቸው በፊት ታመው አረፉ። ቴዎድሮስ በተሸናፊው ቤት ሰተት ብለው ገቡ። ኃይለ መለኮት ሁለት ሚስቶች ጥለው ሂደዋል። የመጀመሪያዋ የሚኒሊክ እናት ወይዘሮ እጅጋየሁ ሲሆኑ ሁለተኛይቱ ወይዘሮ ትደነቂያለሽ የተባሉት ወይዘሮ ናቸው። ትደነቂያለሽ እጅግ ውብ ነበሩ ይባላል። ቴዎድሮስ ባልየውን ሊማርኩ መጥተው በሚስቲቱ ተማረኩ። ግን ፍቅር አለዝቧቸው አሽከራቸውን ያዝና ጫናት ለማለት ሳይደፍሩ ቀሩ። እቴጌ በጌምድር አብረን እንሂድ ብለው ጋበዟቸው። ሴት ያልፈለገችውን ኃይለኛ ወንድ የምታመልጥበት መሳሪያ አላት። ያ መሳሪያ ወይም መላ ወይም በሾፐንሃወር አገላለጽ ማታለል ሊሆን ይችላል። ወይዘሮ ትደነቂያለሽ የአሸናፊውን ንጉሥ ልብ በሚያቀልጥ ፈገግታ የታጀበ መልስ ሰጡ። ደስ ይለኛል፣ ግን ከዛ በፊት ኢየሩሳሌምን ተሳልሜ ለመመለስ አስቤያለሁ፣ ይፍቀዱልኝ።
ንጉሱ ስንቅ ሰጥተው አጃቢ ጨምረው ወደ ኢየሩሳሌም ሸኟቸው። ውቢትን ሸኝተው ወደ ቤታቸው ሲመለሱ የኃይለ መለኮት እናት ወይዘሮ በዛብሽ ሸዋ እንዲገብር እርዳታ አድርጌያለሁና ሹመት ይስጡኝ ብለው ጠየቁ። በዚህ ጊዜ ነበር አሸናፊው ንጉሥ ከወደ ኢየሩሳሌም መርዶ የሚያክል ዜና የመጣላቸው። ወይዘሮ ትደነቂያለሽ ከኃይለ መለኮት ወዲያ ዓለም አልሻም ብለው መንነዋል። ይህንን ሲሰሙ ቴዎድሮስ ይችን ግጥም ወደ ታሪክ ወረወሩ። አወይ ጉድ! ሚስቱ መናኝ፣ እናቱ ሹመት ለማኝ። ታሪክ መዝጋቢው ዘንግቶት ይሆናል እንጂ ግጥሙ እኔም ብሎ ሰው አማኝ ብሎ የሚደመደም ይመስለኛል። ሰሞንኛ። ከትናንት ወዲያ አንድ ጓደኛዬ ለልጁ ልደት ጠራኝ። ቤቱ ስደርስ ከማላውቃቸው እንግዶች ጋር ደነበኝ። ሁለት አረጋዊ ባልና ሚስት ከወጣት ልጃቸው ጋር ጎን ለጎን ተቀምጠዋል። ልጅቷ እንደ አበባ ማስቀመጫ ብርጭቆ ጥድት ያለች ናት። ከልጅቷ አጠገብ አንድ ጎልማሳ ተጎልቷል። ሰውየው መልከ መልካም ነው። ጢሙን ደግሞ ከጎን በቅርጽ አሳድጎታል። የድሮ የባቢሎን ንጉሥ ይመስላል። ልጅቱን ክፉኛ እንደከጀላት ያስታውቃል። ትኩረቷን ለማግኘት ሲጥመለመል አየዋለሁ። የልጅቷ አባትና እናት አንዳንድ ጥያቄ ጠየቁኝ። በዋዛ መለስኩ። እናትየው በረጅም ሳቅ ተባበሩ። አባትየው ተው በሳቅ እንዳትገለን ሲሉኝ በነፍስ ግድያ እንዳልጠየቅ ብዬ ጨዋታዬን ገታው። ጎልማሳው ግን በሳቁ ውስጥ አልተሳተፈም። በብዙ ቁጣ በብዙ መከፋት ሲያፈጥብኝ ከቆየ በኋላ እንዲህ አጭር አትመስለኝም ነበር የሚል ቃል ሰነዘረ። አጭር ነኝ ብዬ አላስብም በማለት ተፈጥሮዬን አስተባበልኩ። ምንድን ነኝ ብለህ ነው የምታስበው? አለ ጎልማሳው። በቁመት ቀዳማዊ ኃይለ ሥላሴ ጋር እኩያ ነን እና ብዙ ጊዜ ራሴን ንጉሥ አከል ወይም king sized ብዬ ነው የምጠራው። አባትየው በመልሴ በጣም ተደነቁና 5,000 ብር ሸለሙኝ። ልጅቷ ፈገግ አለችልኝ። አግብተሃል አሉኝ እናቲቱ። አላገባሁም አልኩኝ ቀልጠፍ ብዬ። መንግስት ካልመደበላቸው በቀር አጭሮች ከየት አምጥተው ያገባሉ? አለ ጎልማሳው። ልክ ነው፣ ሴቶች አስቀድመው የሚያዩት ረጅም ወንድ ነው ብዬ ጀመርኩ። ጎልማሳው በድል አድራጊነት ፈገግ ብሎ ወደ ልጅቱ ተመለከተ። በዚህ ምክንያት አጭር ወንዶች የሴቶችን ቀልብ ለመግዛት መላ መፍጠር ይገደዳሉ። ወይ አሪፍ ፈልሳፊ፣ ወይ አሪፍ ሙዚቀኛ፣ ወይ አሪፍ አትሌት፣ ወይ አሪፍ ሀሳብ አፍላቂ፣ ወይ አሪፍ ባለሀብት ለመሆን ይታገላሉ። አጭር ወንዶች የሴቶችን ቀልብ ለመሳብ የፈጠሯቸው ጸጋዎች አንዳንዶቹ የስልጣኔ ማድመቂያ ለመሆን በቅተዋል። ረጅም ሸበላ ወንድ በተፈጥሮ ስለሚረካ ሴቲቱ መጥታ እስክትወድቅለት ይጠብቃል። አጭር ወንድ ግን የጅንጀና ጥበብን ፈልስፏል። ዞሮ ዞሮ ረጃጅሞች የሚበሉት ራት ከአጭሮች የተረፈውን ነው በማለት ዲስኩሬን ዘጋው። ሰውየው በጣም ተናደደ። ሳይደበድበኝ ጨዋታውን ወደ ሰሞኑ ፖለቲካ አዞርኩት። አረጋዊና ሚስቲቱ እስራኤልን ሲደግፉ፣ ልጅቱ ደግሞ የፍልስጤም ተቆርቋሪ መሆናቸውን ተገነዘብኩ። የኔን ሀሳብ ጠየቁኝ። ኢትዮጵያዊ ጎራ ለይቶ የሚነታረክበት ምክንያት አይገባኝም። አበሻ ቢችል አስታራቂ ባይችል ተመልካች መሆን ያለበት። እኛ እኮ የዕብራውያንና የአረቦች ባህል እኩል በሚባል ደረጃ የወረስን ሕዝብ ነን አልኩ። የሰለሞንና የማክዳን ታሪክ አላነበብክም መሰል አሉኝ አባትየው በሽልማት የሰጡኝን 5,000 ብር መልሰው እየወሰዱ። የሰለሞንና የማክዳ ታሪክ ከእስራኤል ጋር ያለንን ዝምድና የሚተርክ መጽሐፍ ነው፣ ግን ከአረብኛ የተተረጎመ መጽሐፍ መሆኑንም አንርሳ ካልኩ በኋላ ወደ ጎልማሳው ዙሬ በዚህ ጉዳይ አንተ ምን ታስባለህ አልኩት። እኔ ፖለቲካ ላይ የለሁበትም፣ እልል ያልኩ ዘመናዊ ጫማ ነጋዴ ነኝ። ከጥቂት ዝምታ በኋላ ይችን አስከተለ። ረጅም ተረከዝ ያለው ጫማ ስትፈልግ ወደ ሱቄ ጎራ ማለት ትችላለህ። አየር ላይ። ትናንት ከፓሪስ ወደ አዲስ አበባ የሚበረውን የኢትዮጵያ አውሮፕላን ተሳፈርኩ። የአውሮፕላኑ ነጂ ከፊት ለፊቱ የተደቀኑትን የግብፅና የሴኔጋል አውሮፕላኖች ደጋግሞ ክላክስ በማድረግ ከፊት ለፊቱ ገለል እንዲሉ ካደረገ በኋላ ለማኮብኮብ ተዘጋጀ። ሰማይ ላይ እንደተደላደልን ካፒቴኑ ክቡራንና ክቡራት መንገደኞቻችን፣ ዛሬ ወደ አዲስ አበባ በምናደርገው በረራ በመካከላችን አንድ የተከበሩ እንግዳ ይገኛሉ በማለት አወጀ። እሰይ፣ ኢትዮጵያ በመጨረሻም ለልፋቴ የሚመጥን ክብር ሰጠች። ሀብቱና ንብረቱ ደግሞ ቀስ ብሎ ይደርሳል ብዬ አስቤ ደስ አለኝ። ካፒቴኑ ግን እኒህ የተከበሩ እንግዳ የኢትዮጵያ ፕሬዝዳንት ወይዘሮ ሳህለወርቅ ብሎ በመጀመር የደስታዬን ዕድሜ አሳጠረው። በግሪክ አየር ክልል ውስጥ እንደገባን አንድ ወጣት የበረራ አስተናጋጅ ቀረበኝና በትህትና እንኳን ደህና መጣህ፣ ምን እንጋብዝህ አለኝ። አመሰግናለሁ፣ ግን አትቸገር፣ የምትፈልገውን ንገረኝ። ከተቻለ ወደ first class ብታሻግሩኝ ደስ ይለኛል። First class 6 ሰዓት ላይ ሲሆን business class ደግሞ ሙሉ ነው። መንገድ ላይ የሚወርድ ወይም የሚዘል የለም? እርግጠኛ አይደለሁም። እሺ፣ ቀይ ወይን አምጣልኝ። ሞቅ ሲለኝ economy class ውስጥ እንደተቀረቀርኩ ረሳለሁ። ብዙ ሳይቆይ አንዲት ትንሽ የጠርሙስ ወይንና ሳህን ሙሉ ቆሎ አቀረበልኝ። የአውሮፕላኑ ተሳፋሪዎች በግርምት ያዩኛል። የንጉሥ ልጅ ሳልመስላቸው አልቀረውም። ቆሎውን አፈፍ አድርጌ አጠገቤ የተቀመጡትን እንግሊዛዊና ፈረንሳዊ "Let us mange" አልኳቸው። እንብላ ማለቴ ነው። ፈረንሳዩ የተባረከ ይሁን ይለኛል ብዬ ስጠብቅ ከሌላው መንገደኛ ሁሉ ለይቶ ወይን ያቀረበልኝ ለምንድን ነው ሲል አፋጠጠኝ። ታዋቂ ስለሆንኩ ነው። እውቅና በምን ዘርፍ? ታዋቂ ጸሐፊ ነኝ ልለው አሰብኩና ጽሑፍህ ስለምንድን ነው እስቲ ተርጉምልኝ እያለ ሲያደርቀኝ ታየኝ። ታዋቂ የወይን ቀማሽ ነኝ ጀለስ አልኩት። ፈረንጁ በጣም ተደንቆ ፓስፖርቱ ላይ አስፈረመኝ። ከራት በኋላ ከፊት ለፊቴ ባለው screen በሞንጎሊያ አርብቶ አደሮች ዙሪያ የሚያጠነጥን documentary ማየት ጀመርኩ። በመሃል ግን ወደ business class አካባቢ የበግ ጩኸት የሰማው መሰለኝ። ወዲያው አስተናጋጇን ጠርቼ ለእኛ ሩዝ በቲማቲም ቅንጣቢ አቅርባችሁልን ለፕሬዚዳንቷ ሙክት ማረዳችሁ ከሕገ መንግስቱ አንጻር አግባብ ነው ብዬ ልሞግታት ተሰናዳው። ወዲያው ግን የበጉ ጩኸት ከማየው documentary እንደመነጨ ተገንዝቤ አደብ በቅናሽ ገዛው። የሚያስተክዝ የግቢ ትዝታ በእውቀቱ ስዩም። ሰሞኑን አዲስ አበባ ዩኒቨርሲቲ ለሥራ ጉዳይ ተመላለስኩ። በግቢው ከማውቃቸው ሕንፃዎች፣ ሐውልቶች፣ ቤተ መጻሕፍቱና መሳሳሚያ ገንዳው ብዙ አልተቀየሩም። ለውጥ የአዳምንና የሔዋንን አበሳ ተከትሎ የመጣ እርግማን ይመስለኛል። የነበረውን እንደነበረ ሳገኘው የሚሰማኝ ደስታ ለመንፈቅ ይበቃል። የግቢ ትዝታዎቼ በጥቂት በጥቂት ብቅ ማለት ጀመሩ። አብርሃም ስሙ ለደህንነቴ ሲባል ተቀይሯል። ከግቢ ጓደኞች አንዱ ነው። ማጥናት አይወድም። ፈተና 2 ቀን ሲቀረው ህቡዕ ይገባና ይቸክላል። እንደ መታደል ሆኖ ከኛ በታች አጥንቶ ከኛ በላይ ውጤት ያመጣል። አብርሃም በትርፍ ጊዜው የሚማር ልጅ ሲሆን ዋና ጊዜውን የሚያጠፋው የመነን ልጃገረድ ተማሪዎችን በመመኘት ነው። አንድ ቀን አንዲቱን ተማሪ ከጓደኞቿ ነጥሎ አስቀርቶ የጋለ ግድግዳ አስደግፎ ጀነጀናት። ትምህርቴን የሚያሰናክል ምንም ነገር ለመጀመር ዝግጁ አይደለሁም። እድልህን ሌላ ቦታ ሞክር አለችው። አብርሽ አልሆን ሲለው የዩኒቨርሲቲ መታወቂያውን መሽለቅ አድርጎ አውጥቶ እንደ እጅ መስታወት ፊቷ ላይ ደቀነው። አታምኑኝም፣ ልቧ ወከክ አለ። ትልቅ ደረጃ ያለው ወንድ ማስመጥ እንደማይሳነው ለእናንተ ማስረዳት ከንቱ ነው። አጋነንክ በሉኝና በጊዜው የዩኒቨርሲቲ ተማሪ የክብር ደረጃችን ከዲፕሎማት አይተናነስም ነበር። አብርሃም ከመታወቂያው ተአምር በኋላ በቃ ነገ 5:30 ላይ ድሬዳዋ ምግብ ቤት ምሳ እየጋበዝኩሽ ስለ ትምህርት ጠቃሚነት እናወራለን አላት። ተስማማች። ድሬዳዋ ምግብ ቤት ከወላጆቻችን ብር ሲላክልን ራሳችንን ጓደኞቻችንን የምናሞላቅቅበት ቤት ነበር። ማህበራዊ የሚባል የክት ምግብ 6 ብር ነው። በአንድ ትሪ ላይ ምንቸት፣ ቀይ፣ ጥብስ፣ አልጫና እንቁላል ይሰደሩበታል። እንቁላሉ የጋባዡ ልዩ ጥቅም ስለሆነ ተጋባዦች አይጋሩትም። በአንድ እጅህ ከምግቡ እየተሻማህ አንደኛውን እጅህን እንደ ሰራቢ በረጅሙ ታወጣና ጉርሻ ባኮላሸው ድምፅ "እዚህ ጋር ወጥ ጭማሪ" ትላለህ። የምግብ ባለቤቶች ሁሌም ለመጪው ትውልድ የሚበቃ ተጠባባቂ ወጥ ነበራቸው። በማግስቱ አብርሽ 5 ሰዓት ላይ ወደ ምግብ ቤቱ ሄዶ የመነኗን ጁሌት መጠባበቅ ጀመረ። 7 ሰዓት ላይ መጣች። ብቻዋን አይደለችም። የተኮማተረ ጃንጥላ የመሰለ ዩኒፎርም ቀሚስ የለበሱ ባለቀጫጭን እግር ጓደኞቿ ተከትለዋታል። አንደኛዋ ቦርሳዋን እንደ ጠፈርተኛ አዝለዋለች። አንደኛዋ ደብተሯና መጽሐፍቷን ደረቷ ላይ ለጥፋ አቅፋለች። ሶስተኛዋ መቁጠር ጀመረ። 4፣ 5፣ 6። ወንበር ስለማይበቃ አስተናጋጆች ጎረቤት ከሚገኘው የእንጨት መሰንጠቂያ ቤት በቅጡ ያልተላገ አግዳሚ ወንበር አስገቡ። አብርሃም እንደ ጧፍ የሚነድ ንዴቱ እስኪበርድለት አልታገሰም። ከፊት ለፊቱ የተሰደሩ ሴት ተማሪዎችን እያየ እንዲህ አለ። ምሳው ይታዘዝ ወይስ መምህራችሁን ትንሽ እንጠብቀው? አማራጭ። በአሁኑ ጊዜ የሰለጠነው ዓለም በአንገብጋቢ ጥያቄዎች ተጠምዷል። ዓለም አቀፍ የሙቀት መጨመርን እንዴት እንቆጣጠር? ወደፊት artificial intelligence የሚዘውራት ዓለም ምን ልትመስል ትችላለች? በሚሉ ጥያቄዎች ተወጥሯል። እኛ ደግሞ ገና ያማልዳል ወይስ አያማልድም የሚለው ጥያቄ ላይ ነን። አንድ ቀን ከምኝታችን ስንነሳ በቀስተ ደመና ፍሬም በተቀነበበ ሰማይ ላይ መልሱን ጽፎ እንዲገላግለን እመኛለሁ። አንዳንዴ ሳስበው እኔ በሃይማኖት ጣልቃ የምገባውን ያክል እግዚአብሔር ጣልቃ ቢገባ ኑሮ ይህን ያህል ጭቅጭቅ አይኖርም ነበር። አድምጡኝማ፣ ኳስ ማየት የጀመርኩት በፈረንሳይና በአርጀንቲና ጨዋታ ነው። አንተ ስጨርስ እኔ ገና ጀመርኩ ያለችውን ሴትዮ ያስታውሰኛል። አሁን ብርቅ ሆኖብኝ ኔትፍሊክስ ላይ ሳይቀር ኳስን እፈልጋለሁ። ጭራሽ የአገር ውስጥ ጨዋታ ሳይቀር መታደም ጀምሬያለሁ። ካለፈው ዓለም ዋንጫ ጽናትና ተስፋ አለመቁረጥን ተምሬያለሁ። ለምሳሌ አንዱ ተጫዋች የያዛትን ኳስ በሌላው ይቀማል። የተቀማው ቀሚውን አባሮ በገባበት ገብቶ እንደገና ይደርስበትና ኳሲቱን በእጁ ማለቴ በእግሩ ያስገባታል። የአገር ቤት ጨዋታዎች ላይ ይህንን አላይም። ባለፈው ወዳጄ ማን ያዘዋል እሸቱ ያዘዘልኝን መጠነ ሰፊ ቁርስ እየበላው ጨዋታ እመለከታለሁ። የሆነ የገጠር ቡድን ተጫዋች ኳስ ተቀማ። ከዚያ ይችን ይወዳል ብሎ ያባርረዋል ብዬ ስጠብቅ እስቲ ይጥቀምህ ብላው አለና ወገቡን ይዞ ቆሞ መተከዝ ጀመረ። አንዱ ደግሞ ከማዕዘን የተመታለትን ኳስ የክብሪት ትራስ በምታክል ጭንቅላቱ መታ። ኳሲቱ መታችው ቢባል ይቀላል። አዙሮት ወደቀና አረፋ ደፈቀ። ዳግማዊ ኔማርን አያለው ብዬ ሳስብ ነፍስ ይማር ብዬ ወጣሁ። እኔ በግሌ በመገንባት ላይ ካለ ሕንፃ አራተኛ ፎቅ ላይ አሸዋ የሞላ ባልዲ ወድቆብኝ ምንም ያልሆንኩ ሰው ነኝ። ኧረ ገንቢ ምግብ እየበላን ጎበዝ። በነገራችን ታች ሰሞኑን የወረቀት ገበያ አልቀመስ ስላለ አማራጭ ስራዎችን እያሰብኩ ነው። ከአማራጭ ስራዎች መካከል የተጣሉ የሃይማኖት አባቶችና አጎቶችን ማሸማገል፣ ኳስ መተንተንና ዘፈን መዝፈን ይገኙበታል። ባለፈው ለወዳጄ ምዑዝ አንድ ነጠላ ዜማ ሰርቼ አስደመጥኩት። ርዕሱን ምን ልትለው አሰብክ አለኝ። እንጃ፣ አንተ ለምን ርዕስ አታወጣልኝም? ምዑዝ ትንሽ አሰብና እንዲህ አለ። በወላዲቱ ይዣችኋለሁ፣ እስከ መጨረሻው በትዕግስት ስሙት የሚል ርዕስ ብትሰጠው አሪፍ ነው። አቦሌ ከማውቃቸው ሰዎች መሃል በነውጠኝነቱ ወደር የሌለው አቦሌ ነው። ከብዙ ጊዜ በኋላ አንድ የጫማ መሸጫ ቤት ውስጥ ሳገኘው ገረመኝ። በፊቱ ያለው ውስብስብ ሰንበር የቀለበት መንገድ ይመስላል። ግንባሩ ላይ የብረት ቦክስ ጠባሳ አለ። ግራ ጉንጩ ላይ የሰንጢ ጭረት ይታያል። ማላመጫው ግድም ደግሞ የኮብልስቶን ምልክት ታትሟል። የባጤ ኮርኒሱን ስናወጋ ከቆየም በኋላ ስማ፣ ያለፉትን 4 ዓመታት ብዙ መንፈሳዊ መጻሕፍት በማንበብ አሳልፌያለሁ። ከራሴ ጋር ተመካክሬያለሁ። ሁሉንም አውጥቼ አውርጄ ጌታ ቡዳን ተቀብያለሁ። የድሮ አቦሌ እንደሞተ ቁጠረው አለና ትካዜ የተቀላቀለበት ፈገግታ አሳየኝ። ወዲያው አንድ ሰውዬ ገብቶ ንግግሩን አናጠበው። ካልሲ አለ አለ ሰውየው። ይሄ የጫማ መሸጫ ቤት ነው፣ ካልሲ እንዴት ትጠይቃለህ? አለ አቦሌ። ጫማ ቤት ውስጥ ካልሲ መጠየቅ ምን ነውር አለው?
ኬክ ቤት ገብቼ ካልሲ የጠየቅኩ አስመሰልከው እኮ። አቦሌ ሰውየውን ትክ ብሎ አየው። አስተያየቱ የዘጠኝ ቡዳ አስተያየት ድምር ነው። ከዚያ ቡጢውን ጨበጠ፣ ከንፈሩን ነከሰ፣ ከገዛ ኃይሉ ጋር ታገለ። በመጨረሻ በረጅሙ ተነፈሰና እባክህ ለግልና ለአካባቢ ሰላም ሲባል ተፋታኝ አለው። ሰውየው መሰስ ብሎ ወጣ። እውነትም ተለውጣል አልኩት። ቀላል ተለውጫለሁ። ከ2 ዓመት በፊት ቢሆን ይህን ሰውዬ ጎድኑን እንዳሮጌ ሳጠራ ጠርምሼለት ወህኒ ወርጄ ሁለት እስረኛና አንድ ዘበኛ መግደል አይቀርም ነበር። እባክህ ከሚል ቃል ጋር የተዋወቅኩት በቅርብ ነው። ጌታ ኢየሱስ እንደ እርግብ የዋህ እንደ እባብ ብልህ ሁኑ ይላል። ይቅርታ አድርግልኝና እኔ በዚህ ሕዝብ ላይ ብልህ ልሆንበት ምኞት የለኝም። እኔ እንደ እርግብ የዋህ እንደ ሰርከስ እባብ ገራም ነኝ። እንዲህ ተለውጠ ማየት ደስ ይላል አልኩኝ ልቤ ተነክቶ። ክንዴ ላይ የነበረው ንቅሳት ትዝ ይልሃል አለኝ። ደቁ ሰው የሚለውን አልኩ እየሳኩ። አዎ፣ ባለፈው tattoo የሚሰራው ልጅ በጠባይ አዲስነት ተገርሞ ቁን ወደ ጉ ቀይሮልኛል። ጌታ ቡዳ የተመሰገነ ይሁን አልኩት። አሜን። አቦሌ ጫማ ቤቱን በጊዜ ዘግቶ ወደ አንድ ግሮሰሪ ሄደን ትንሽ ቀማመስን። ስራ ፈልግልኝ፣ ይህ ስራ አይመጥነኝም አለ አቦሌ ካገባደደ በኋላ ሁለተኛውን ቡትሌ። ምንድን ነው ችግሩ ስል ጠየቅኩት። ጫማ ሊለኩ ጫማቸውን ሲያወልቁ ከካልሲያቸው የሚያፈልቁት ጨረር አስመረረኝ። ሳስበው የአፍንጫ ካንሰር ሳይዘኝ አልቀረም። የአፍንጫ ካንሰር የሚባል ነገር ከሌለ በእኔ ጀምሯል። ይህን ያህል ተወኝ እባክህ። አንዳንዴ ሳስበው ላለፈው ኃጢአቴ ቅጣት ይሆን እላለሁ አለና ተከዘ። ትንሽ አሰብኩና በቅርቡ ብሔራዊ ቲያትር የማቀርበው show አለኝ። ደህና ዝግ ከዘጋው bodyguard አድርጌ እቀጥርሃለሁ አልኩት። Bodyguard ነት አልፈልግም። አንተም የኢትዮጵያ ሕዝብ ስለሚወድህ ቅጥረኛ ጠባቂ አያስፈልግም። ከፊትህ ያለው ስጋት እርጅናና በሽታ ነው። ደም ብዛትና ጉብጠትን ደግሞ በ bodyguard አትመክታቸውም አለና ተፈላሰፈ። ሌላ ምን ስራ ልሰጥ እችላለሁ? ለምን መኪና ገዝተህ ሹፌር አታደርገኝም? ቀለል ያለ ቴስላ ግዛ፣ እኔ እሱን ሾፍርልሃለሁ። መንጃ ፍቃድ አለህ? መንጃ ፍቃድ ባይኖረኝም ማሽከርከር እችላለሁ። እሱም አይሆንም ገገምኩ። አቦሌ ዘጠነኛውን ቢራ ጨለጠና እንዲህ አለ። የመንጃ ፍቃድ ትምህርት ቤት ያለው ጎረቤት አለኝ። መንጃ ፍቃዱን ዱቅ እንዲያደርገው እለማመጠዋለሁ። እምቢ ካለ 35 ጥርሱን አራግፍለታለሁ።